በረራ ቢያንከራትቱን ቢያንከራትቱን መተማ በረኻ ቢያንከራትቱን ቢያንከራትቱን ሰሜን አርማጭሆ ቢያንከራትቱን ቢያንከራትቱን።
የኪዳነ ምሕረት ዕለት የእመቤታችን ዕርገት ምክንያት በማድረግ አንድ በጣም የሚያምር ነገር አሰርተን በእንጦጦ ኪዳነ ምሕረት አካባቢ የኪዳነ ምሕረትን ትንሣኤዋን ስዕል አድኗን በማድረግ ተሸክመን ከአሜሪካ ኤምባሲ እስከ ሽሮ ሜዳ ድረስ ተሸክመን እመቤታችንን ከፍ አድርገን ለማሳየት ሞክረናል። በዚህ የተወሰኑ ሀሳቦች ሰጥተውናል፣ እንቀበላለን። ምክንያቱም ከቤተ ክርስቲያናችን ዶግማ፣ ትውፊትና ቀኖና ውጪ በፍጹም አንወጣም፣ በፍጹም።
በብዙ ቤተክርስቲያንን ሲረዱ ሲያግዙ፣ በተለይ ቤተክርስቲያን በችግር ጊዜዋና በሰቆቃ ጊዜዋ ከጎንሽ ነን ያሉ ወጣቶች ያው በትናንትናው ዕለት ሳያውቁ አንዳንድ የቤተክርስቲያን ትውፊታዊ ስርዓት ያልሆኑ ነገሮችን አድርገው ነበረ። በሱም ጉዳይ ላይ ያው በእርግጥ ጥሩ ነገራቸው ወጣቱ ምን ያክል ወንጌል እንደገባው ያሳዩበት ነገር አለ። በሱም ጉዳይ ላይ እናወራለን። ከዛ በተረፈ ደግሞ Okay። እሺ፣ ስለዚህ ወደ መጀመሪያው ሀሳብ ልለፍ መሰለኝ እና የመጀመሪያው ሀሳብ፣ እሺ፣ ፈለገ የእግዚአብሔር ያክብር። አትገባም? ና እስኪ ግባ፣ ና ካለህ ግባ። ምንድነው የመጀመሪያው መነሻ? የተወሰኑ በቤተክርስቲያን ጉዳይ ወቅታዊ የሆኑ ነገሮችን ምላሽ የሚበት መርሃ ግብር ነው የሚሆነውና guest ላክልኝ ፈለገ። እንግዲህ በተለይ የመጀመሪያው አንድ ቪዲዮ አሳያችኋለሁ። እዚህ ቦሌ አራብሳ አንድ አባት አሉና ይሄ አባት ዘንዶ አስራ ማርያም የምትባለውን ቤተክርስቲያን አስተዳድራለሁ የሚሉ አባት ናቸው። እንግዲህ የመጀመሪያው ርዕሰ ጉዳያችን እሱ እናድርገውና ቀጥሎ እህት ወንድሞቻችን እስኪመጡ ድረስ ሌሎቹን ሀሳቦች እናያለን። እዚህ ጋር አንድ ቪዲዮ አለ። እሱን ቪዲዮ ላሳያችሁ፣ አንዴ ቪዲዮውን ላሳያችሁ እና በጣም አስቸጋሪ በሆነ ሁኔታ ቤተክርስቲያን የቤተክርስቲያን ያስጠፋ በሚመስል መልኩ ወይንም በሆነ መልኩ አንዳንድ ተግባራትን ሲያደርጉ እያየን ነውና እስኪ ቪዲዮውን እንየው። ለማንኛውም ቪዲዮውን እንየው። ወንድማችን ፈለገ እንኳን ደህና መጣህ የኔ አባት ዲያቆን እስጢፋኖስ።
እግዚአብሔር ይመስገን መምህር፣ እንደምን አሉ? እንኳን ደህና ቆዩ።
አሜን አሜን። ከየት ተገኘ እባክህ ዛሬ በስንት ጊዜ እንኳን አደረሰ። ለማንኛውም
እሺ፣ እንኳን አብሮ አደረሰ መምህር ያለው።
እሺ፣ ቪዲዮውን እንመልከተውና እንዲያው በዚህ አባት ጉዳይ ያው ብዙ ተደጋጋሚ ነገሮች ተሰጥተዋል። ዘንዶ አስራ ማርያም ላይ ያሉ አስተዳዳሪ ናቸው። አሁን ደግሞ ጭራሽ አልጋቸው ላይ ተኝተው ቤተክርስቲያን ከአንድ ቤተክርስቲያን አባት በማይመጥን መልኩ ቪዲዮ ሰርተው ለቀዋልና ይሄ ቪዲዮ እጅጉን በጣም የሚያሳዝን፣ ከአንድ ቤተክርስቲያንን ከሚያስተዳድር ሰው፣ በእርግጥ ቤተክርስቲያን አስተዳዳሪ ብላ አልሾመቻቸው፣ ነገር ግን በአንድም በሌላም መልኩ እዚህ ጋር የምናያቸው አባት አንዳንድ ነገሮችን ማለት አንዳንዴ social media ላይ የምንጠቀማቸው ቪዲዮዎች ስርዓት ያላቸው፣ እኛነታችንን የሚገልጹ፣ ቤተክርስቲያንን የማያሰድቡ መሆን ሲገባቸው ከዛ ባፈነገጠ መልኩ ግን አንዳንድ ነገሮችን አይተናል። እስኪ ቪዲዮውን እንየው። ለማንኛውም አንድ ጊዜ ይቅርታ፣ እንግዲህ ያው የልምድ ጉዳይ ቆየት እያልኩ ስለምገባ ቪዲዮ ለማዞርም በጣም ቆየ። እሺ፣ አንድ ይሄን አባት እንያቸው።
አንዴ ድምፁ እናስተካክል።
ቢያንከራትቱን ቢያንከራትቱን በግብፅ በረሃ ቢያንከራትቱን ቢያንከራትቱን ከተማ በረሃ ቢያንከራትቱን ቢያንከራትቱን ሰሜን አርማጭሆ ቢያንከራትቱን ቢያንከራትቱን ክርስቲያን ሲዳን በጣም አይክፋል በጣም አይክፋል እንደ ማርያም እንጂ ሌላ ምን ሆነ ሌላ ምን ሆነ?
እሺ፣ እንግዲህ አሁን እንደተመለከታችሁት ይሄ ግለሰብ ብዙዎቻችሁ የምታውቁት ቦሌ አራብሳ ዘንዶ አስራ ማርያም ቤተክርስቲያን የምትባለውን ያው በመስራችነት ቤተክርስቲያን ቀጥረው ሳይሆን ቦታውን ያው መጀመሪያ ሂዶ ስለመሰረተ ብቻ ያለምንም መንፈሳዊ እውቀት፣ በነገራችን ላይ ይሄን የምለው አይሉት ቀረርቶ አይሉት ዜማው ስንት አንድ የቤተ ክርስቲያን አገልጋይ ስልጣነ ክህነት ሳይኖረው መጀመሪያ ተሾመ። ይሄ ስህተት ነው። ከዚያ ደግሞ ጨመረና ደግሞ አሁን ደግሞ በማህበራዊ ሚዲያ መናፍቃኑ እስኪሳለቁብን ድረስ እንግዲህ ሰውየው ታውቃላችሁ፣ አንዳንዴ አረብኛ እናገራለሁ ብሎ አረብኛ ያልሆነ ቃል የሚናገር፣ ከዛ ደግሞ በተጨማሪ ደግሞ እንደዚህ አይነት ሰው አልጋ ላይ ተኝቶ ቪዲዮ መስራት ከአንድ ቤተክርስቲያንን እመራለሁ ከሚል ሰው አይጠበቅም እና በጣም ታግሰናል። የራሱ ጀሌዎች አሉት። በነገራችን ላይ ሰውየው በመሳሪያ በተሸከሙ ታጣቂዎች ነው የሚጠበቀው ሁሉ ማለት ነው። እዛ አንድ አለ አይደል ጎንደር ላይም እንዳለው ሰውዬ እና ስለዚህ አሁን ግን እንዲህ አይነት ቪዲዮ ሲሰራ ዜማው ምንድን ነው? ሲያንከራትቱን ምን ከየት የመጣ እንዲሁ ዜማው አሁን የእመቤታችንን መንከራተት ነው የሚገልጸው ወይንስ የራሱን መንከራተት ነው የሚያመጣውና እንዲህ አይነት ነገሮች ቤተክርስቲያንን የሚያሰድቡ የሚያስነቅፉ ስንት ቅዱሳት አባቶችን በአሁኑም ዘመን ደግሞ ስንት ብዙ ሰዎችን የሚያስተምሩ አባቶች ባሉበት፣ ቤተክርስቲያን በስርዓት የሚመሩ አባቶች ባሉበት፣ አንደኛ ይሄ ሰው ስልጣነ ክህነት ሳይኖረው ዋናው ጠቅላይ ቤተ ክህነቱ ባለበት፣ መንበረ ጵጵስናው ባለበት ሀገረ ስብከት ውስጥ እንዲህ አይነት አባት ቤተክርስቲያንን ሲመራ እኔ አፍራለሁ፣ በጣም አፍራለሁ። ከዚህ በፊት የያዝኩበት መረጃ አለ። የኮሮና ጊዜ ነው በነገራችን ላይ አብረን ያገለገልነው። እኔ እና እሱ ዱላ ቀረሽ ድብድብ ነው የቀረን። ቤተክርስቲያን በሲኖዶስ ደረጃ ማስክ እንድናደርግ ያዘዘችበት ጊዜ ነበር፣ ሁላችሁ ካስታወሳችሁና እኔ ሳስተምር የቤተክርስቲያን የሲኖዶስ ውሳኔ መከበር አለበት፣ ስለዚህ ሁላችሁም ማስካችሁን አድርጉ፣ ይሄ ከአባቶቻችን ከብፁዕ አባታችን ጀምሮ የመጣ የተላለፈ መልእክት ነው። ስለሱ በጎን መጥቶ ደግሞ አይ ማይኩን ነጥቆ ሁሉ ማስክ አታድርጉ፣ ማስክ ምንድነው የኃጢአተኞች ሰዎች ነው አይነት ነገር ሲኖዶስ አለም አላለም ብሎ የሲኖዶስን ውሳኔ የማይቀበል ሰው ነውና እንዲህ አይነት መሪዎች ቤተክርስቲያንን እጅጉን እየጎዱ እየበደሉ ሰድቦ ለሰዳቢ እየሰጡ ነው እና ያሉት። እንዲያው በዚህ ጉዳይ ላይ የተወሰነ ሀሳብ አስተያየት እንስጥበትና ከዚያ የሚቀጥለው ርዕሰ ጉዳያችን ደግሞ መንፈሳዊ ወጣት ወንድሞቻችን በቅንነት አንዳንድ መንፈሳዊ ስዕላትን ይዘው በትናንትናው ክብረ በዓል ላይ ተገኝተው ነበር።
ነገር ግን እሱ ከቤተክርስቲያን ስርዓት ወይ ደግሞ ከትውፊት አንጻር ስህተት እንደሆነ ብዙዎቻችን ባገኘነው ሚዲያ ላይ መልእክት አስተላልፈን ነበር። ሰው ያንን አድምጠው በዛሬው ዕለት በጣም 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 appreciate የማደርገው ይቅርታ ጠይቀዋል። እነ ያያ ዘልደታን ጨምሮ ይቅርታ የጠየቁበት ቪዲዮንም ለቀዋል። እሱንም አሳያችኋለሁ እና እስኪ እንደው ወደ መጀመሪያው ርዕሰ ጉዳያችን ላይ እንምጣና ከዚያ ቅዱሳት ስዕላት ወደሚል እንሄድና በምን አይነት ሁኔታ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊቷ የሚለውን እናወራለን። ወንድማችን ዲያቆን ፈለገ፣ እስኪ በዚህ ጉዳይ ላይ እንደው በዚህ አባት ጉዳይ ላይ እንደው እንደ አንድ የቤተክርስቲያን አገልጋይነትህም እንደው ምን ይሻላል? እኛ ቤተክርስቲያን ተሳቀቅን። ይሄ social media ላይ ስንጠቀም እንዲህ አይነት አባቶች መጥተው እንዲህ ሲያላዝኑም ተሳቀቅን በጣም። እና እስኪ ሀሳብህን እንስማ።
እሺ መምህር አመሰግናለሁ። እውነት ለመናገር በእንደዚህ አይነት ጉዳዮች ላይ ምንም አይነት ሀሳብ ባልናገር ደስ ይለኛል። ምክንያቱም አሁን ቤተክርስቲያናችን ካለችበት ሁኔታ አንጻር እንደው እነማን ናቸው ቤተክርስቲያንን እየጠቀሙ ያሉት የሚለው ጥያቄ የዚች ቅዱስ ቤተክርስቲያን ራሷ ክርስቶስ ስለሆነ፣ ክርስቶስ በደሙ በመሰረታት በአለት ላይ ጸንታ ያለች ቤት ስለሆነች እንጂ እንደ ሰው ቢሆን በእውነት ከፈረሰች ቆይታለች እንል ነበረ። ግን እንደው ክርስቶስ ግን በኪነ ጥበቡ ዛሬም ድረስ አጽንቶ ጠብቋታል እና በየቦታው የምንሰማው ነገር ልክ አይደለም። አሁን ይሄ ግለሰብ ብቻ አይደለም ስህተት እየሰራ ያለው፣ ይሄ ግለሰብ ብቻ ሳይሆን ከሱ በላይም ያሉ ሰዎች ጭምር ከሱ በታችም ያሉ ሰዎች ጭምር ናቸው። ለዚህ ሁሉ ውጤት በነገራችን ላይ ይህ ብቻ ግለሰብ ተጠያቂ አይሆንም። የመጀመሪያው ትልቁ ነገር ምዕመናን የሆንን እኛ የምንከተለውን ሰው አናቅም። አንዳንድ ጊዜ በቤተክርስቲያናችን በመሰረቱ በነገራችን ላይ አጥማቂነት የሚባል የአገልግሎት ዘርፍ የለም። ሁሉም ካህን ያጠምቃል። አሰረ ክህነት ያለው ካህን በአጠቃላይ በየቤተክርስቲያኑ ያጠምቃል። ከደዌ ሥጋም እንድንፈወስ ጥምቀትን ያጠምቀናል። እንዲሁም ደግሞ ሀብተ ወልድና ስመ ክርስትናም እንደው ስናገኝ ደግሞ ጥምቀትን ያጠምቀናል። እና አንዳንድ ጊዜ ምዕመናን የሆን እኛ የምንከተላቸውን ሰዎች ወደ ገደል እንመራለን። ልክ አዳምና ሔዋን በገነት ባሉበት ሰዓት ዲያብሎስ ከንቱ ውዳሴን አቅርቦላቸው በትዕቢት በመታጀር እንዲወድቁ እንዳደረገ ሁሉ ዛሬም ድረስ ደግሞ እኛም አንዳንድ እንደው ክህነቱ ያላቸው አባቶችንም ጭምር ለከንቱ ውዳሴ እየተዳረግን የማይሆን ውድቀትን እንዲወድቁ እናደርጋለን። ለዚህ ደግሞ ብዙ መናገር አይጠበቅብንም። እዚሁ ቲክቶክ platform ላይም እንደው ብዙ ምን አይነት ውዳሴዎች እንደሚቀርቡልን የምናውቀው ነገር ስለሆነ ማለት ነው። እና ትልቁን ጥፋት የምናጠፋው ምዕመናን ይሆን እኛ ነን። ሲቀጥል ደግሞ ከሱ በላይም ያሉ ሰዎች ደግሞ ጥፋተኞች ናቸው። በመሰረቱ ከቤተ ክርስቲያን መሰረትነት ላይ አሁን ለምሳሌ የኛ ፍትሐ ነገሥት ምንድን ነው የሚያዘው? ቤተክርስቲያን ስትተከል ምን ይደረግ ይላል። ቤተክርስቲያን ከመተከሉ በፊት ምን ይሁን ይላል። በጣም በሚገርማችሁ ሁኔታ የፍትሐ ነገሥቱ የመጀመሪያው ክፍል የሚናገረው ስለዚህ ነው። እና ከስም አወጣት ጀምሮ በጣም ሕጸጽ ያለበት ቦታ ነው። ነገር ግን ምዕመናንን እንዴት ብለን እንደው እንዲህ ብለን እንናገር? ምክንያቱም ያመነን ሰው እዛ ቦታ ላይ ሄዶ የልቡ ቋጠሮ የተፈታለት፣ የቤቱ ጎዶሎ የሞላለት ብዙ ሰው ይኖራል። እና ይህ ግለሰብ ያደረገው እናም እዛ ቦታ ላይ የተደረገው ነገር ስህተት ነው ስንል በአእምሯችን ለሚመጣው እዛ ቦታው በራሱ ድነት ያገኛችሁበት ስህተት ነው ያለን ያክል ይሰማንና ነገሩን ከመናገር እንቆጠባለን። ለምሳሌ ዘንዶ አስራ ማርያም አይባልም። ለቤተ ክርስቲያን ለአንድ ገዳም ስያሜ ሲሰጥ ራሱን የቻለ ቤተክርስቲያናዊ የሆነ ስርዓት አለ። በየቦታው ስም ስያሜ ሲሰጥ ለቤተ ክርስቲያኑ ምክንያትና ራሱን የቻለ ደግሞ ሰባኪ መሆን አለበት የሚሰጠው ስያሜ።
ከዛ ውጭ ግን እንደው ካልጠፋ ነገር ጅብ አስራ፣ ቁራ ስራ፣ ዘንዶ አስራ፣ ሌባ ስራ የሚባልም መጥቷል። እኔ አንድ ጊዜ በአንድ ወቅት ምላስ አሳሪ መድኃኒዓለም የሚባል ሁሉ ገጠመኝ። ምንድን ነው ዓላማው? እንደዚህ አይነት ነገር እጅግ በጣም ቤተክርስቲያንን ወደፊት ዋጋ ያስከፍላታል እና ከዘመኑ ጋር አብሮ መዘመን ያስፈልጋል። ምዕመናን በአሁን ሰዓት ላይ በቃለ እግዚአብሔር እጅግ በጣም እየዳበሩ ነው። የቤተክርስቲያንን ትምህርት ጠንቅቀው እየተማሩ ባለበት ሁኔታ ላይ ደግሞ እንዲህ አይነት ኋላ ቀርነት ቤተክርስቲያንን ዋጋ ያስከፍላታል እና በእርግጥ ሰውየው እውነት ለመናገር እንግዲህ በቃለ እግዚአብሔር ደረጃ ያን ያክል እውቀት ያለው ሰው አይደለም። በአንድ ወቅትም እንግዲህ በትልቅ የቤተክርስቲያን መድረክ ላይ ይመስለኛል፣ እዛው ቦታ ይመስለኛል፣ በቁርአን ላይ እመቤታችን ቅድስት ድንግል ማርያም ድንግል እንደሆነች የወለደችውን ክርስቶስ አምላክ እንደሆነ የሚናገር ክፍል አለ ብሎ ብዙ የሚሆኑ የእስልምና እምነት ተከታይ እህቶች፣ ወንድሞች ሰውየውን ከመዝለፍ ይልቅ ቤተክርስቲያንን ያቀለሉበት ሁኔታ ነበረ። እንደምታውቁት ሻሃውዚን ሻሃውዚን ለባይነ ለባይነ የሚል ቃል በቁርአን ላይ ያለ እና ቀጥታ ሲተረጎም ከአረበኛ በእናታችን ከቅድስት ድንግል ማርያም ስጋ ከነፍሷ ነፍስ ነስቶ ተወለደ እና ክርስቶስም ደግሞ የእሷ ልጅ አምላክ ነው የሚል ትርጓሜ ያለው ብሎ በቤተክርስቲያን ላይም እንዲህ ያክል በጣም ስህተት የሆኑ ነገሮችን ሲያደርግ የምናስታውሰው ነገር ነው። ግን አሁን ላይ መምህር እኔ በጣም እንግዲህ በጣም በማዘን ማለት የምችለው ነገር ምንድን ነው? ትልቁ መፍትሄ ጸሎት ነው እና ምዕመናን የሆንን እኛ እባካችሁን እባካችሁን እንደዚህ አይነት ሰዎችን ከማበረታታት እንቆጠብ። ብዙ ጊዜ ይህ ሰው focus የሚያደርገው ገንዘብ ላይ ነው። እንደምታውቁት ማለት የሆኑ ጠጠሮችን ይዝና በእጁ የከበረ ድንጋይ ነው መግዛት የምትፈልጉ እኔን contact አድርጉ፣ እንደዚህ አይነት ነገሮችን ነው ብዙ ጊዜ focus የሚያደርገው እና ምዕመናን እባካችሁን እኔ የማልወደው ነገር አለ። ይሄ እንትና ነኝ የመምህር ገሌ ተማሪ፣ እንትና ነኝ የአባ ገሌ ልጅ ምናምን፣ ይሄ ሰው ተከታይነትን ኦርቶዶክሳውያን እባካችሁን እንቅረፈው። በነበጋሻው ዘመን በነትዝታው ዘመን ሰዎችን መከተል ምን ያክል ዋጋ እንዳስከፈለን ታውቃላችሁ ክርስቲያኖች ወንድሞች። እና እኔ ማለት የምፈልገው ይሄንን ነው። እግዚአብሔር ያክብርልኝ።
እሺ ወንድማችን መምህር ፈለገ እግዚአብሔር ይስጥልን። እንግዲህ እንደተባለው ነው። እንግዲህ ይሄ ሰው በጣም በጣም በሚያሳዝን ሁኔታ ማለት ስንት የቤተ ክርስቲያን ዜማ እያለ እንግዲህ ከመሰረቱ አሁን እኛም እንግዲህ ወንድማችን ፈለጋል እኔ ያለው እንደ አንድ የቤተ ክርስቲያን ልጅነታችን እንደ ቤተ ክርስቲያን አገልጋይነታችን ልናደርግ የምንችለው ምንድነው? ህዝቡ ላይ awareness ኡን መፍጠር፣ ግንዛቤውን መፍጠር። አንዳንዴ ቅድም ዲያቆን ፈለገም ጠቅሶታልና እንዲህ አይነት ጠንከር ያሉ ትምህርቶችን ስናስተምር ድንጋዩ ብዙ ነው፣ ውርጅብኙ ብዙ ነው። አንዳንዴ እውነት መነገር ባለበት ሰዓት እውነት ሲነገር ክርስትና ማለት በነገራችን ላይ ሁሉን smooth ማስኬድ ማለት አይደለም። በቃ አንዳንዴ ኮንክሪት የሆኑ ጠንከር ያሉ ሀሳቦች ሊነሱ ይችላሉ። የኛ ህዝብ አማኝ ነው፣ ቅድምም ተጠቅሷል። እመቤታችንም ይሁን እግዚአብሔርም ይሁን ቅዱሳንም ይሁኑ እንደ የልባችንን ቅንነት አይተው ይፈትን እግዚአብሔር ልበ ወኩልያት፣ እግዚአብሔር ልብንና ኩላሊትን ስለሚያይ የዋህነታችን ለመዳን ለመፈወስ ያለንን የልባችንን መሻት አይቶ እግዚአብሔር ፈቃዱ ከሆነ ያድነናል፣ የትም ሄደን ማለት ነው። እና አንዳንዱ ሰው እዛ ቦታ ላይ በእርግጥ አሁን ጠበል አለ፣ ዋሻ አለ፣ እንዲህ ሰውየው በቃ ልማት የሚሰሩ ከሆነ ሰውየው መመደብ ያለበት በአስተዳዳሪነት ሳይሆን በልማት ነው። ሰውየው ክላሽ ይዞ የሚዞር ከሆነ መመደብ ካለበት በዘበኝነት ከሆነ በዘበኝነት ነው መመደብ ያለበት እንጂ እኔ ከዚህ በፊትም ነግሬያችኋለሁ። አንድን ነገር ያን ሰውየው ጋር ከአንድ ሰዓት በላይ ቁጭ ብለን አውርተናል። የዘንዶ አስራ ማርያም ደብር አስተዳዳሪ ነኝ ከሚለው ሰውዬ ጋር ማለት ነውና በጣም የሚያሳዝን ነው። ምንም ሊያዳምጣችሁም አይፈልግም። ቅዱስ ሲኖዶስን የሚንቅ ነውና ምንም ሊያዳምጣችሁም አይፈልግም።
ወደፊትም እንደዚህ አይነት ስራ የሚሰሩ ሰዎች ቤተክርስቲያን አሳልፈን
እንሰጣለን። እኛ ግን ህዝቡ አሁን ስለ ቅዱስ ስጋው ስለ ክቡር ደሙ ከምታስተምረው ይልቅ ስለ ጸበል ቦታ ብትነግረው በጣም ተአምር ፈላጊ ሆኗል። እና ቅዱስ መጽሐፋችን ክፉና አመንዝራ ትውልድ ምልክትን ይሻል የተባለው ምልክት ፈላጊ ሆኗል ሰው አሁን በቃ የሆነ ተአምር ፈላጊ ሆኗል። ለእኛ ቤተክርስቲያን ልጆች ደግሞ ተአምር ብርቃችን እኮ አይደለም። እግዚአብሔር ማዳን ካለበት ያድነናል። ባያድነን እንኳ ባለንበት ጸንተን የምንኖር አማኞች ነን እኛና እባካችሁ ክርስቲያኖች እንደው በእንደዚህ አይነት ነገር እንደዚህ አይነት ሰዎችን እኛ መታገል ያለብን እንታገላለን። ቦታው ላይ አትሂዱ አይደለም። ስትሄዱ ግን እንደዚህ አይነት ሰዎች የሚያስተላልፉት መልእክት የቤተ ክርስቲያን ነው ብላችሁ ባታዳምጡት ደስ ይለኛል። በጣም እንደዚህ አይነት ተረት እንዲህ አልጋ ላይ ተጋድሞ ሚስትና ልጆች አሉት፣ ግን ራሱን በባህታዊ ሂሳብ ነው የሚያስበውና ይሄ ፍጹም ስህተት ነው። በብህትና ህይወት ውስጥ ይሄ ፍጹም ስህተት ነው ማለት ነውና ይሄንን ግንዛቤው ሊኖረን ይገባል። ወደ ሁለተኛው ርዕሰ ጉዳያችን እንለፍና እንግዲህ በቤተ ክርስቲያናችን በጣም ከሚያገለግሉ መንፈሳዊ ወጣቶች መካከል የሆኑ ወንድሞቻችን አሉ። እንግዲህ እነዚህ ወንድሞቻችን ቤተ ክርስቲያንን በብዙ ነገር ማገልገል ብቻ ሳይሆን ቤተ ክርስቲያን ስትጠቃም ከፊት ግንባር ቀደም ሆኖ ብዙ የሚታገሉ ወንድም እህቶቻችን አሉ፣ መንፈሳዊ ወጣቶች ማለት ነው። በትናንትናው ዕለት ግን ያው ትንሽ አይተን የነበርናቸው ቪዲዮዎች እና የእመቤታችን የቅድስት ኪዳነ ምሕረት በዓል ላይ ይዘውት የወጡት አንድ የእመቤታችን ስዕል አድህኖ ነበር። እንግዲህ ስዕል አድህኖ የሚያመለክተው እርግጥ ነው በእኔ አረዳድ እመቤታችን ሐዘና ወደ መቃብር ቅዱሳት ሐዋርያት ተሸክመዋት ሲሄዱ የነበረውን ስርዓት ለማሳየት ነው እነሱ ጥረት ሲያደርጉ የነበሩት። ግን እንደዚህ አይነት ስርዓቶች ቤተ ክርስቲያን ልክ አላት። ሁሉ ነገር በአግባብና በስርዓት ነው የምታስኬደው እና አንዳንድ ጊዜ ፈሩን የለቀቀ ሲሆን ደግሞ ቆጠብ ማለት፣ መለስ ማለት፣ መማማር ያስፈልጋል። ስለዚህ እዚህ ጋር በቪዲዮ ላይ እንደምታዩት በትናንትናው ዕለት ቅድስት ኪዳነ ምሕረት በዓለ ንግስ ላይ እንግዲህ ወንድሞቻችን መንፈሳዊ ወጣቶች ይሄን የእመቤታችንን ስዕለ አድህኖ በዚህ አይነት መልኩ እዚህ ጋር ልክ የሸንኮር ወይንም ሸንኮር ማለት የሰው ሲሞት ተሸክመው የሚሄዱበት አይነት ነገር አዘጋጅተው ከላይ የእመቤታችንን ስዕል አድህኖ አድርገው በብዙ መንፈሳዊ አገልግሎት የምናውቃቸው ወንድሞች እህቶች በዚህ መልኩ የእመቤታችንን ስዕል አድህኖ ተሸክመው ሲሄዱ ተመልክተናል። የዚህ አይነቱ አካሄድ ግን ትንሽ መስተካከል ያለበት ቦታ ላይ መስተካከል አለበት። ጥሩ ነገሩ ወንድም እህቶቻችን ይሄንን ሲያደርጉ ከመንፈሳዊ ቅንነት ነበር ያደረጉት። ግን የዚህ አይነቱ ስርዓት ከየት የመጣ ነው ብሎ ማጥናት ያስፈልጋል፣ መማር ያስፈልጋል። ጥሩ ነገር እነዚህ ወንድሞች ይሄንን ካደረጉ በኋላ ግን ይሄ ፍጹም ስህተት እንደሆነና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን tradition ወይም holy tradition የምንለው ቅዱስ ትውፊት እንዳልሆነ ባገኘናቸው ሚዲያዎች ላይ መልእክቱን ለማስተላለፍ ሞክረናል። ከዚያ ይልቅ እንዲያውም የዚህ አይነቱ ስርዓት የካቶሊካውያን ዘንድ የተለመደ ስርዓት እንደሆነ በሰፊው ለመነጋገር ለመጻፍ ሞክረን ነበር ባገኘነው የ social media ላይ። ስለዚህ እነዚህ ወንድሞች ደግሞ ይሄንን ትምህርት ይሄንን የመምህራንን ተግሳጽ ተመልክተው በዛሬው ዕለት የይቅርታ ቪዲዮ ሰርተዋል። ይሄ በጣም የሚደነቅ ነው። በጣም ማለት ነው። እውነት ለመናገር ይኸው እዚህ ጋር የምትመለከቱት አለ፣ ካቶሊካውያን የሚያደርጉት tradition ነው። ከታችም ይኸው ጽሁፉ ላይም እንደምታዩት የአውሮፓ ካቶሊክ ቤተክርስቲያን የእመቤታችንን ስዕል በዚህ አይነት መልኩ አስቀርጸው ተሸክመው የሚሄዱበት አጋጣሚና ሁኔታ አለ። ይሄ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ቅርጻ ቅርጽ በነገራችን አይፈቀድም፣ ሲጀመር ማለት ነው አይፈቀድም። እዚህ ጋም ተመልከቱት። በተመሳሳይ መልኩ የዚህ አይነት ስርዓት በካቶሊካውያኑ ዘንድ የተለመደ ነው። የድንግል ማርያምን ምስል በመቅረጽ ያንን ተሸክሞ መሄድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታይቶም ተደርጎም የማያውቅ፣ ከዚህ በፊት አንድ ቤተክርስቲያን ላይ እንዲሁ አይቼ ነበርና ይሄ ፍጹም ስህተት በሆነ እንደዚህ በቅርጽ መልክ የእመቤታችን ስዕል መስራት በጣም በተለይ ኳታር ይመስለኛል አንድ የእመቤታችን ስዕል አለ እንደዚህ በቅርጽ የተሰራና ይሄ ፍጹም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ስነ ቅርጽ ራሱ ከዚህ ከታቦት ውጪ የሚፈቀድ ስርዓትም አይደለም። ይሄንን ቅዱስ ትውፊታችንም ይናገራልና ይሄ ነገር አለ። አንዳንድ የኦርቶዶክስ ቤተክርስቲያን ሆነው በተለይ ግሪክ አካባቢ ላይ ያሉ የኦርቶዶክስ ቤተክርስቲያኖች የዚህ አይነት ስርዓት የማድረግ ልማድ ባህል አላቸው። እነሱ ግን የግሪክ ኦርቶዶክስ ናቸው፣ መብታቸው ነው። እኛ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ስርዓት ካላስተማረችን ካልነገረችን እኛ ማድረግ የለብንም እና ወንድሞቻችንም ይሄንን አይተው የሰሩት፣ ይሄን ትምህርት ተረድተው አውቀው የሰሩት ቪዲዮ አለ። እስኪ ወንድማችን ያያዘ ልደታ፣ ምናልባት ብዙዎቻችሁ በዚህ ቤተክርስቲያን በተነካችበት ሰዓት ላይ በጣም ለቤተክርስቲያን ድምፅ ከሚሆኑ ወንድሞቻችን አንዱ ያስተላልፈውን መልእክት ባጭሩ እንስማና ደግሞ ወደ ቤት እሺ፣ አዳምጡት።
ሰላም ቤተሰቦች እንደምን አላችሁልኝ? ሰላም እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ የኪዳነ ምሕረት ዕለት የቤታችን ዕርገት ምክንያት በማድረግ አንድ በጣም የሚያምር ነገር አሰርተን በእንጦጦ ኪዳነ ምሕረት አካባቢ የኪዳነ ምሕረትን ትንሣኤዋን ስዕል አድኗን በማድረግ ተሸክመን ከአሜሪካ ኤምባሲ እስከ ሽሮ ሜዳ ድረስ ተሸክመን እመቤታችንን ከፍ አድርገን ለማሳየት ሞክረናል። በዚህ የተወሰኑ ሀሳቦች ሰጥተውናል፣ እንቀበላለን። ምክንያቱም ከቤተ ክርስቲያናችን ዶግማ ትውፊትና ቀኖና ውጪ በፍጹም አንወጣም። በፍጹም እስከ ዛሬ የምንታገለው ወደፊትም የምንታገልላት በአንዲት ነፍሳችን ተወራርደን የምንወዳት ኦርቶዶክሳዊ ቤተክርስቲያን ነው። እመቤታችንን ለማክበርና ከፍ ለማድረግ ባሰብንበት በሄድንበት ልክ የተሳሳትነው ነገር ካለ እናስተካክላለን፣ እንታረማለን። ግን እመቤታችንን ከፍ ለማድረግ ከተደረገ ቅን አገልግሎት ብቻ ይሁን እንጂ ከቤተ ክርስቲያን ስርዓትና ዶግማ ቀኖና ትውፊት አኳያ የማንደራደር ባለማዕተቦች እንደሆነ ጠንቅቃችሁ ታውቃላችሁ። ነገር ግን እጅግ የምንወደው የምናከብረው መምህራችን
እሺ፣ እዚህ ጋር ያው ወንድማችን ያያዘ ልደታ የእመቤታችን የቅድስተ ቅዱሳን የድንግል ማርያምን ክብር ከመግለጽ አንጻር እንደሆነ ተረዱን ብሏል። ያው እኛም ተረድተነዋል። በነገራችን ላይ we are appreciate them፣ እነዚህን ወጣቶች በሁለት ነገር እናመሰግናቸዋለን። የመጀመሪያው ቤተክርስቲያን በተለያየ ነገር በተጠቃችበት ሰዓት ከጎኗ የሚቆሙ ወጣቶች ናቸው። ሁለተኛ ደግሞ አንዳንድ ጊዜ ኦርቶዶክሳዊ ትውፊት ያልሆነ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና ስርዓት ያልሆነ ነገር ነው ተብሎ ሲነገራቸው ወዲያውኑ አንድ ቀን ሁለት ቀን አልቆዩ፣ ወዲያውኑ እንደዚህ አይነት የይቅርታ ቪዲዮ ሰርተው ለቀዋል። ይሄ መንፈሳዊነት ቃለ እግዚአብሔርን ምን ያክል እንደተረዱት ማሳያ ነው። ነገር ግን ይሄ ጉዳይ ሲታሰብ ሲታቀድ ደግሞ መጀመሪያ ላይ የሚያውቁ ሰዎች የሉም ማለት አይደለም። ይሄ የእመቤታችን ስዕለ አድህኖ ተሸክመው ሊወጡ እንደሚችሉ አንዳንድ ነገሮችን በተወሰነ መልኩ ቢሆን መረጃ የነበራቸው የቤተክርስቲያን አስተዳዳሪዎች፣ የቤተክርስቲያን ስብከተ ወንጌል ኃላፊዎች ነበሩ። ነገር ግን ምንም አይነት አስተያየት ሳይሰጡ ቆይተው፣ ለምን አንዳንድ ጊዜ እንዲህ አይነት ሰዎች ደብራቸው ላይ ሰው እንዲመጣ፣ ወጣት እንዲመጣ፣ መርሃ ግብሩ እንዲደምቅ፣ በዓሉ እንዲደምቅ ብቻ የሚያስቡ እንጂ ትውፊትና ስርዓት ተበረዘ ተከለሰ ጉዳያቸው ያልሆነ የቤተ ክርስቲያን መሪዎች አሉ። በቃ ግልጹን የምናገር የቤተ ክርስቲያን መሪዎች ሆኑ ትውፊት እንዳልሆነ ስርዓት እንዳልሆነ ጠንቅቀው እያወቁ እነዚህ ወጣቶች ግን ይሄንን ሲያደርጉ ተው ለማለት የሚፈሩ፣ አንደኛ የሚፈሩ፣ በቃ ክርስትናን አገልግሎታቸውን በፍርሃት የሚይዙ ወንድም እህቶቻችን አሉ። መምህራን ጨምሮ፣ የቤተክርስቲያን አስተዳዳሪዎች ጨምሮ፣ ጳጳሳት ጨምሮ ይሄን አይተው ዝም ያሉ። ግን ጥሩ ነገር ለእነዚህ ወንድሞች በፍቅር ነው ተግሳጹ የተነገራቸው። የሰሩት ነገር የዚህ አይነት ቅርጽና የእመቤታችን already አድርጋለች። የአልጋው ሸንኮር ላይ ደግሞ አርባ ሐዋርያት ሊወስዷት ሊቀብሯት በነበረበት ሰዓት የተፈጠረውን ተአምር ታውቃላችሁ።
ስለዚህ ያ ከሆነ በኋላ ግን ሁልጊዜ ማውራት ያለብን ስለ ትንሣኤዋ ስለ መነሳቷ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትውፊት ደረጃ ከግብጽ ጋር አትገናኝም። በትውፊት ደረጃ ከህንድ ጋር ወይ ከሩሲያ ጋር የሚያገናኛን ነገር የለም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ይሄንን ተረድተው ወንድሞች ይሄንን የይቅርታ ሀሳብ በማቅረባቸው በጣም በቃ ይሄ ነው ክርስትና፣ ይሄ ነው። ለጠፋ ጥፋት፣ ለተሳሳቱት ስህተት ወዲያው መጥቶ ይቅርታ መጠየቅ ብዙዎቻችንን ከእኔም ጨምሮ የሚያስተምረን ትምህርት ነው። ግን ይሄ ሲሆን ግን መሆን የነበረበት ምንድነው? መጀመሪያውኑ አባቶች በዚህ ጉዳይ ላይ ከኛ ከመምህራን ጨምሮ ትምህርት መስጠት ነበረብን ማለት ነው። አንዴ መልእክቱን ልስማና ወደ ወንድማችን ፈለገና ወደ ወንድማችን ብፁዕ አምላክ አልፋለሁ። እነዚህ ወንድሞች ያደረጉን ነገር አርአያነት ያለው ነገር ነው። በተለይ ይቅርታ መጠየቅ፣ በቃ ዶግማ ሲጣስ፣ ቀኖና ሲጣስ፣ ትውፊት ሲጣስ okay በቃ ስህተት ነው ብላ ቤተክርስቲያን ወዲያውኑ መልስ ስትሰጥ okay ቤተክርስቲያኔን ከምንም በላይ መስማት አለብኝ ብሎ ይቅርታ መጠየቅ ይሄ በጣም ይሄንን appreciate ሳናደርግ አናልፍም። በዚህ ጉዳይ ላይ ግን ወቀሳው እነዚህ ወንድሞችን አይደለም። በዚህ ጉዳይ ላይ አጨብጫቢ የነበሩ መምህራን በቃ ይህ ስህተት ሲሆን ስህተት ነው። ህዝቡ ላያውቀው ይችላል። ቤተ ክርስቲያን ስለ ቅዱሳት ስዕላት ያላትን መረዳት ላይረዳው ይችላል፣ ላያውቅ ይችላል። ስለዚህ ህዝቡ ላይ አንፈርድም፣ ምዕመኑ ላይ አንፈርድም፣ እነዚህ መንፈሳዊ ወጣቶችም ላይ አንፈርድም። በቃ እነሱ ያዩትን የእመቤታችንን ክብር ከፍ ለማድረግ ቅድም ያያዘ ልደታም እንደነገረ የእመቤታችንን ክብር በቃ በዓለም ዓለምን ጉድ ለማስባል ያደረጉት ጥረት ነው። ስለዚህ እነዚህ ወንድሞች ያደረጉትን በመንፈሳዊነት ያደረጉትን እናደንቃለን። ስህተት ደግሞ ሁለተኛ የምናደንቀው ደግሞ ስህተት መሆኑን ሲነገራቸው ደግሞ ወዲያው መጥተው ይቅርታ የጠየቁበት አግባብ አለ። ምዕራባውያኑ ወይ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ያሉት አብያተ ክርስቲያን የራሳቸው ትውፊት አላቸው። በነገራችን ላይ በቅዱስ ትውፊት ደረጃ ልዩነት ሊኖር ይችላል። ከሌሎቹ አብያተ ክርስቲያናት ጋር አንድ የሚያደርገን ዶግማ፣ በዶግማ አንለያይም። ከኦርቶዶክስ ተዋሕዶ ቤተክርስቲያን እህታማች ከምንላቸው Oriental ቤተክርስቲያን ጋር አንድ የሚያደርገን ዶግማችን ነው። ለምሳሌ ግብፃውያን ይሄንን ቢያደርጉ እኛ ግብፃውያን ለምን እንዴት እንዲህ ያደረጉ ልንል አንችልም። ይሄ ትውፊት ነው። ለምሳሌ እኛ ከበሮን እንጠቀማለን። ኢትዮጵያ ላይ ከበሮን፣ ማስንቆን፣ ጸናጽልን፣ መቋሚያን ለአገልግሎት እንጠቀማለን። ግብፃውያን ግን ይሄንን አለመጠቀማቸው ኃጢአት ሊሆንባቸው ሊያስደርግባቸው አይችልም። ይሄ ቅዱስ ትውፊት ስለሆነ ማለት ነው። ለኛ ለኢትዮጵያውያን የተሰጠ የትውፊት ሐሳብ ስለሆነ የትውፊት የዜማ መሳሪያዎች ስለሆኑ ማለት ነውና ይሄንን ሁላችንም ልንረዳው ልናውቀው ይገባል። ሌላ ቦታ ላይ ያለ ስርዓት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይኖር ይችላል። የለም ማለት ኃጢአት አይደለም። ሌላ ቦታ ላይ ያለ ስርዓት ደግሞ ልክ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ነገሮች ጥንቅቅ ያለች ስንዱ እመቤት ናት። ያንን ደግሞ እንደወረደ አምጥቶ ደግሞ practice ማድረግ ተግባራዊ ማድረግም ደግሞ ጥፋት ሊሆን ይችላል። በጎ ነገሮችን እንወስዳለን ከውጮቹ፣ ግን ቤተክርስቲያን ደግሞ በማያስፈልጋት ነገር ላይ በቂ ነገር ባላት ነገር ላይ ተጨማሪ ነገር አያስፈልጋትም ማለት ነውና አንዳንድ ጊዜ የሆነ ነገር ለቤተክርስቲያን ይጠቅማል፣ የድንግል ማርያምን ክብር ይገልጣል ብለን በሐሳብ ደረጃ ስንናገር፣ ሁለተኛ ደግሞ በቅዱሳት ስዕላት ላይ ስንገልጥ ጥንቃቄ ያስፈልገዋል የሚለውን እንደው አጽንኦት ለመስጠት ነው። ግን ከምንም በላይ እነዚህ ወጣቶች ያደረጉት ነገር ከመንፈሳዊ ቅንነት ነው። ያው ብዙዎቻችሁ በ social media የምታውቋቸው እነ አኩቻ፣ እነ ቴዲ፣ እነ ብሩኬ ያደረጉት ነገር ከመጥፎ ነገር አይደለም። እኛ ያየነው በቃ ያየነው ለእመቤታችን ክብር ካላቸው ለእመቤታችን ፍቅር ካለ ምን ላድርግ፣ ይሄ ምን ተንግበር የሚል ምን እናድርግ ብለው ከመንፈሳዊ ቅንነት ነው ያደረጉት። እሺ እንከታተለውና አንዴ የይቅርታውን ቪዲዮ ቀጥታ ወደ ወንድሞቻችን ሀሳብ እናልፋለን።
የሚያምር ነገር አሰርተን በእንጦጦ ኪዳነ ምሕረት አካባቢ የኪዳነ ምሕረትን ትንሣኤዋን ስዕል አድኗን በማድረግ ተሸክመን ከአሜሪካ ኤምባሲ እስከ ሽሮ ሜዳ ድረስ ተሸክመን እመቤታችንን ከፍ አድርገን ለማሳየት ሞክረናል። በዚህ የተወሰኑ ሀሳቦች ሰጥተውናል።
አንድ ጊዜ ይቅርታ፣
ሁላችን ጋር ይሁንልን። እንግዲህ
ቪዲዮ አይታይም።
ሰላም ቤተሰቦች እንደምን አላችሁልኝ? ሰላም እግዚአብሔር ከሁላችን ጋር ይሁንልን። እንግዲህ የኪዳነ ምሕረት ዕለት የቤታችን ዕርገት ምክንያት በማድረግ አንድ በጣም የሚያምር ነገር አሰርተን በእንጦጦ ኪዳነ ምሕረት አካባቢ የኪዳነ ምሕረትን ትንሣኤዋን ስዕል አድኗን በማድረግ ተሸክመን ከአሜሪካ ኤምባሲ እስከ ሽሮ ሜዳ ድረስ ተሸክመን እመቤታችንን ከፍ አድርገን ለማሳየት ሞክረናል። በዚህ የተወሰኑ ሀሳቦች ሰጥተውናል፣ እንቀበላለን። ምክንያቱም ከቤተ ክርስቲያናችን ዶግማ ትውፊትና ቀኖና ውጪ በፍጹም አንወጣም። በፍጹም እስከዛሬ የምንታገለው ወደፊትም የምንታገልላት በአንዲት ነፍሳችን ተወራርደን የምንወዳት ኦርቶዶክሳዊ ቤተክርስቲያን እመቤታችንን ለማክበርና ከፍ ለማድረግ ባሰብንበት በሄድንበት ልክ የተሳሳትነው ነገር ካለ እናስተካክላለን፣ እንታረማለን። ግን እመቤታችንን ከፍ ለማድረግ ከተደረገ ቅን አገልግሎት ብቻ ይሆን እንጂ ከቤተ ክርስቲያን ስርዓትና ዶግማ ቀኖና ትውፊት አኳያ የማንደራደር ባለማዕተቦች እንደሆነ ጠንቅቃችሁ ታውቃላችሁ። ነገር ግን እጅግ የምንወደው የምናከብረው
እሺ እንግዲህ ቪዲዮ ይሄን ይመስላል። ምናልባት ድምፁ በደንብ ካልተሰማችሁ ከቤተ ክርስቲያን አገልግሎት ከቅን መንፈስ እመቤታችንን ከፍ አድርጎ ስሟን ለማስጠራት ከምንናፍቀው አንጻር እንዲታይልን እንፈልጋለን። ከዛ በተረፈ ግን ለሌላ ያው አባቶች መምህራን የነገሩንን ነገር ሰምተን ስህተት እንደሆነ ተረድተን ይቅርታ እንጠይቃለን የሚል ነው እና በቅን መንፈስ እንድትረዱን የሚል የይቅርታ መልእክትን ያስተላለፉት። ስለዚህ እስኪ በዚህ ጉዳይ ላይ ወንድሞች ከፈለገ ልጀምርና ከዚያ ወደ ብፁዕ አምላክ እሄዳለሁ። የተወሰነ ደቂቃ ውሰዱና እንዲህ አይነት ስርዓቶች እንዲህ አይነት ትውፊቶች ከውጩ ወደኛ ስናመጣ እንደው ምን መሆን መቻል አለበት? እንደ ያየነው ሁሉ practice ማድረግ እንደ ያደምቃል፣ ቤተክርስቲያንን ያደምቃል ብለን ያሰብነውን ነገር ሁሉ ማድረግ ተገቢ ነው ወይ? እንዲያው አሁን አሁን ይሄ ብቻ አይደለም፣ ሌሎች ነገሮችንም በጣም ቤተክርስቲያንን የሚጋርዱ ነገሮችንም እያየን ነውና ትልቅ ነገር ከዚህ ከዛሬው ነገር የተማርነው የይቅርታ ልብ ኖሯቸው እነዚህ መንፈሳዊ ወጣቶች ይቅርታ ጠይቀዋል። በነገራችን ላይ አታድክሟቸው። ከዚህ በኋላ እኔ ደግሜ እላለሁ አታድክሟቸው። መጽሐፍም ይላል አይደለ? ይችን ሴት አታድክሟት። ሰው ይቅርታ ከጠየቀ በኋላ እነዚህን ወንድሞች ማድከም አያስፈልግም። እንዲህ ተሳሳታችሁ ማለት አያስፈልግም። በቃ በአንድም በሌላም መልኩ ሰው ይሳሳታል። ለቅንነት ያደረገው ነገር ስህተት ይሆናል።
ጽዋ ማህበራት ላይ የቀደሙ እናት አባቶቻችን ጽዋውን ከያዙ በኋላ ከፊት ለፊት ሁልጊዜ ምን ያስቀድማሉ? የተቀደሰ ስዕል። የሚዘክሩት የቅዱስ ዑራኤልን ዝክር ከሆነ ጽዋ ማህበሩ የመልአኩ የቅዱስ ዑራኤልን ስዕል አስቀድሞ ይሄዳሉ። እንዴ ካቶሊካውያን ይሸከማሉና ይሄ ስህተት ነው ይባላል እንዴ? አይባልም። በአደባባይ እኮ እየሰበኩ ነው። እኛ ኦርቶዶክሳውያን እንደ ፕሮቴስታንቶች ወንጌልን ሰዎችን ለማብሸቅ አንጠቀምበትም። ለምሳሌ ፕሮቴስታንቶች በአደባባይ እንሰብካለን ብለው የሚመጻደቁበትን ነገር ታውቃላችሁ። ኢየሱስ ጌታ ነው፣ ኢየሱስ እንደዚህ ነው ብሎ መጮህን ዝም ብሎ አሁን በጣም በሚገርማችሁ ሁኔታ intentionally የሚወጡት አደባባይ ላይ ኦርቶዶክሳውያን እናበሽቃለን ብለው ነው። ትልቁ satisfaction ኣቸውም ያ ነው። ወንጌልን ግን ቤተክርስቲያናችን ለማብሸቅ አትጠቀምበትም፣ ለስብከት ግን ትጠቀምበታለች። እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ ስለ ክርስቶስ ብለው መራራ ሞትን እንደታገሱ፣ ዘር ልዝራ ንብረት ላፍራ ብለው ሳይጨነቁ ግርማ ሌሊትን ድምፀ አራዊትን ታግሰው በስርጥ ዋሻ በገደል እንደኖሩ ቤተክርስቲያን ትሰብካለች። በጽዋ ማህበሩ ሁሉ ቅዱሳት ስዕላቱን ይዞ ከፊት ለፊት የሚጓዘው ለዛ ነው። ሌላ ምንም አይነት ካቶሊካውያንን አይቶ አይደለም። ስለዚህ ይሄ እንደዚህ አይነቱ ስርዓት እንደው ድንገት ምዕራባውያኑ ላይ ወይ ደግሞ የሆኑ አካላት ድንገት ሲያረጉ ስለታየ ስህተት ነው አይባልም። በመጀመሪያ መረጃው ሊኖረን ይገባል። ከዛ ይልቅ ግን ማወቅ ያለብን ትልቁ ነገር መጽሐፍ ቅዱሳችን ቅርጽን አይከለክልም ነው ትልቁ ነገር። አሁን ብዙም ሳንከራከር ማወቅ ያለብን ሁላችንም ኦርቶዶክሳን ቅርጽን አይከለክልም። ለምሳሌ ያክል አንደኛ ነገሥት ምዕራፍ 6 ከቁጥር 18 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ ላይ እግዚአብሔር አምላክ መቅደሴን ስራ ብሎ ያዘዘው ሰው ለአምልኮ እግዚአብሔር በተሰራው መቅደስ ላይ የፈነዳ አበባ እና ደግሞ የኪሩቤል መላእክትን ስዕል እንደቀረጸ ያሳያል። እንደቀረጸ ይሳያል። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ምስልን ቀረጸ ይላል። የተሳለ አለ፣ ከዛስ የተቀረጸም ደግሞ አለ። ስለዚህ ቅርጾች ይቻላሉ። የምን እስከሆነ ድረስ? ለተቀደሰ አገልግሎት የሚውሉ እስከሆነ ድረስ። አምላካችን እግዚአብሔር ሁልጊዜ ደጋግመን የምንለው ነገር አለ አይደለ? ቅዱስ ነው። የእሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ለቅዱሳን ግን የሚሰጠው የጸጋ ነው። ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት መጻሕፍት፣ ቅዱሳት ቦታዎች፣ የተቀደሱ ንዋያት በአጠቃላይ የአምላካችን እግዚአብሔር ስለሆኑ ቅዱሳን እንላቸዋለን። ለምሳሌ ጽና ንዋይ ነው፣ ዕቃ ነው። ነገር ግን የተቀደሰ ነው፣ በቅብዓ ሜሮን የከበረ ነው። አያችሁ፣ በቤተክርስቲያናችን የምንገለገልበት ማለት ነው። ሌሎችም ንዋያተ ቅድሳት ጽናጽል፣ መቋሚያ፣ ሁሉም እነዚህ በአጠቃላይ ንዋያት ናቸው። ነገር ግን ከረከሰው ተለይተዋል፣ ለተቀደሰው አገልግሎት እየዋሉ ስለሆነ ማለት ነው። ስለዚህ በቤተክርስቲያናችን ቅርጾችን መቅረጽ፣ ስዕላትን መሳል በፍጹም ስህተት ነው የሚለው ሐሳብ በጣም ስር የለሽ የሆነ ሐሳብ ነው። ይልቁኑ ግን ቅድም እንዳልኳችሁ አያያዙ ላይ በደንብ ኦርቶዶክሲያን ማተኮር አለባችሁ። ይሄ እንኳን ይዘንቦብሽ ደግሞ ድሮንም ጤዛ ነሽ መሆን የለበትም። ቅድም እንዳልኩት ለምሳሌ ማንም ተነስቶ ዝም ብሎ የሳለውን ስዕል እንደው የተቀደሰ ስዕል ብላችሁ ቤታችሁ አትስቀሉ። እዚህ TikTok platform ላይ አንዳንድ ጥሩ ጸጋ ያላቸው፣ ጥሩ የመሳል ችሎታ ያላቸው ሰዎች የቤተክርስቲያን color የሌለውን አንዳንድ ቅዱሳት ስዕላትን ሲስሉ እንመለከታለን። በጣም ከምሴተ ሐሙስ ጋር ተያይዞ በተለያየ መልኩ እና በጣም በሚገርማችሁ ሁኔታ ግን መሰረታዊ የሆኑ ነገሮችን ይጥሳሉ። እንደዚህ አይነት ስዕላትን ቤተክርስቲያናችን አትገለገልበትም። ስዕል ግን በመሰረቱ ቤተክርስቲያን አይቻልም ወይ? ይቻላል። ነገር ግን ስርዓት አለው፣ ስርዓት አለው። ቅርጽስ በቤተክርስቲያናችን አይቻልም ወይ? ይቻላል። የተከለከለው ለጣዖታት ነው ብያችኋለሁ። ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ላይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ላንተ አታድርግ፣ አትቅረጽ፣ አታመልካቸው፣ አትስገድላቸው ይላል። እነዚህን ቅርጾች ቀርጾ ማምለክ ፍጹም ስህተት ነው፣ ተከልክሏል። ማን የከለከለ? ለምሳሌ ስዕላት ሲሳሉ ክርስቲያኖች ወንድሞች በቤተክርስቲያናችን ቅዱሳን የሆኑ፣ ስለ ክርስቶስ ብለው መራራ ሞትን የታገሱ፣ ዘር ልዝራ ብለው የማይጨነቁ፣ ንብረት ላፍራ ብለው ያልተጨነቁ፣ ድምፀ አራዊትን ጸባ አጋንንትን ታግሰው የኖሩ ቅዱሳን በሙሉ ገጽ ነው ስዕላቸው የሚሳለው፣ በሙሉ ገጽ። ቅዱሳን ያልሆኑ ደግሞ በአጠቃላይ ከሃዲያን የሆኑት ደግሞ፣ አላውያን የሆኑ ደግሞ፣ ፈሪሳውያን የሆኑት ደግሞ በግማሽ ገጽ ይሳላሉ። ይሄ የቤተክርስቲያናችን ስርዓት ነው። ስለዚህ ቅዱሳት ስዕላት ሲሳል ራሱን የቻለ ስርዓት አለው ነው። ቅርጽም ሲሳል ልክ እንደዛው ራሱን የቻለ ስርዓት አለው ነው። ከዛ ውጭ ግን በቤተክርስቲያናችን ስዕላት ተስሎ ያለን ስርዓት ያለውን ስዕል ይዞ በአደባባይ አውጥቶ መዘመሩ እና ደግሞ በመንገድ መሄዱ ስህተት አይደለም። ምክንያቱም ዛሬ ላይ እነዚህ ወንድሞች ያደረጉት ነገር አይደለም፣ በጽዋ ማህበራችንም የነበረ ነው። በዕለቱ ለምሳሌ የሚከብረው ቅዱስ ሚካኤል ከሆነ የጽዋ ማህበር አባላት የሆኑት በአጠቃላይ ጽዋውን ይዙና ከፊት ለፊት ምን ያስቀድማሉ? የመልአኩ የቅዱስ ሚካኤልን ስዕል። መልአኩ ቅዱስ ገብርኤል ከሆነ የጽዋ ማህበሩ በአጠቃላይ ጽዋውን ይዝና ከፊት ለፊት ምን ያስቀድማሉ? የመልአኩ የቅዱስ ገብርኤልን ስዕል። ስለዚህ እነዚህ ሰዎች በሕይወታቸው የክርስቶስ ኢየሱስን ወንጌል ሰባኪዎች ናቸው ነው ማለት ነው ባጭሩ። ስለዚህ እነዚህም ወንድሞች ምናልባት የተቀደሰን ስዕል ይዘው ጨፍረው ከሆነ ስህተት ነው፣ በቤተክርስቲያን ያስተቻል። የተቀደሰው ስዕልን ይዘው ከሰው ጋር ተጋጭተው ከሆነ ያስተቻል። ምክንያቱም የያዙት የተቀደሰ ስዕል ስለሆነ። የተቀደሰ ስዕልን ይዘው ቤተክርስቲያንን የማይመጥን ስራ ሰርተው ከሆነ ያስተቻል። ከዛ ውጭ ግን የተቀደሰ ስዕል ይዛችሁ ወጥታችኋል። ይሄ በጣም በጣም ትልቅ ስህተት ነው ማለት ነው የምፈልገው። መምሬ በጣም አመሰግናለሁ ስለሰጠኝ እድል።
ምናልባት ፈለገዬ አሁን ምንድነው እያነሳን ያለ ነው? እኛ ቅድምም ለማንሳት ሞክረናል። በቤተ ክርስቲያን እያንዳንዱ ስነ ስዕል ወይ ደግሞ ቅዱሳት ስዕላት ሲሰሩ ብዙ ጊዜ የምንናገረው ነገር አለ። የክርስቶስ ስነ ስዕል ጀምሮ የእመቤታችን ስነ ስዕል፣ የቅዱሳን፣ የመላእክት ሲሳሉ እያንዳንዱ ነገር ምስጢርና ትውፊታዊ ነው። ትውፊት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረቷ ነው። ምክንያቱም ትውፊት ከሌላት ቤተክርስቲያን ወይንም ደግሞ ቤተክርስቲያን በቅዱስ ትውፊት ትመራለች ወይንም ይሄ holy tradition ወይንም Christian tradition ወይንም paradosis በምንለው በግሪኩ በሱ የአሳሳል ስነ ዘዴ ውስጥ መሳል አለባቸው። አሁን ምንድን ነው የተፈጠረው ነገር? እነዚህ ወንድሞች ቅርጽ አይደለም ሲጀመር ይዘው የወጡት የእመቤታችንን ስዕል ነው። ይሄ ግሩም ሀሳብ ነው።
ነገር ግን ከአንድ የተመሳሰለ ነገር አለ። ከዚህ ከካቶሊካውያኑ ጋር ያለው ምንድን ነው? በቤተ ክርስቲያን ስርዓት ውስጥ በየትኛው ጊዜና ሰዓት ላይ አሁን ካቶሊካውያኑ ይሄንን ሲጠቀሙ ምንን ለማስታወስ ነው? የእመቤታችንን የእረፍት በዓል ያደርጉና ግን ሐዋርያት በአልጋ ላይ አስተኝተው ያ የከበረ ስጋዋን በአልጋ ላይ ሸንኮር ባለው አልጋ ማለት ነው ላይ ሆና በክብር ሐዋርያት ሊቀብሯት ወደ ጌቴሴማኒ የወሰዱትን ምሳሌ ነው። ካቶሊካውያን ይሄን tradition ወይንም ደግሞ ይሄን ትውፊት ነው እየተከተሉ ያሉት። የዚህ አይነት በአልጋ ላይ አሁን ትናንትም መቼም አንተም ስዕሉን አይተኸዋል። ምናልባት ከጽዋው ጋር የማይመሳሰለውና የማይገናኘው ጽዋ ማህበር ላይ ያለው ቅዱሳት ስዕላትን ለአገልግሎት ስንጠቀም እንደዚህ በአልጋ ላይ ሆኖ አበባ ጉንጉን ተደርጎለት ምናምን አይደለም። እርግጥ ነው ለምሳሌ በጽጌ ጊዜ ላይ፣ በማኅሌተ ጽጌ ጊዜ ላይ እመቤታችን ስዕለ ማርያም ጎን አበባ ይደረጋል።
ይቅርታ ስላቋረጥኩ ፊሽዬ፣ የያዙበት ዕቃ ራሱ matter አያረግም፣ ምክንያት ካለው ነው እኔ ያልኩትኝ። ለምሳሌ የሆሳዕና ዕለት የጌታችን የኢየሱስ ክርስቶስን የተቀደሰ ስዕል በአህያ ላይ እናስቀምጣለን። አንድ ሰው እንዴት በአህያ ላይ ያስቀምጣሉ ብሎ ቢጮህ ይሄ በጣም በጣም ምክንያት የሌለው በቃ ዝም ብሎ እንዲሁ ጉንጭ አልፋ የሆነ ሀሳብ ነው የተነሳው ማለት ነው። Okay፣ ለምን በአህያ ላይ ተደረገ? ያ ነው ትልቁ reason። የእመቤታችን የቅድስት ድንግል ማርያምንም ደግሞ ስዕል ፍልሰቷን በማስመልከት እንግዲህ ሐዋርያት አስተኝተውበት በነበረ አልጋ ላይ ያንን ትውፊት ለማስታወስ ይዘውት ክብር ሰጥተውት እስከዞሩ ድረስ ግን የሚያስተች አይደለም። ሲጀመር እነዚህም ልጆች ደግሞ አሁን እኔ የያዙበትን ዕቃ ሳይሆን matter የማደርገው የእናታችን የቅድስት ድንግል ማርያምን የተቀደሰ ስዕሏን ይዘው በዚህ ዘመን ኦርቶዶክሳዊነት በሚያሳፍርበት ዘመን፣ ሰው ነጠላ እንኳን አድርጎ መውጣት በሚሸማቀቅበት ዘመን ላይ ይዞ መውጣታቸው ትልቅ ሰማዕትነት ነው። ሰማ ማለት መሰከረ ነው። ስለዚህ እነዚህ ልጆች እንደውም ሲሆን ሲሆን እኛ ኦርቶዶክሳውያን እንደው ነቃ ብለን ልናበረታታቸው ይገባ ነበር። So አንድ ስለምሳሌ ለሆሳዕና ዕለት እንደው በአህያ ላይ ስዕሉ ተቀምጦ ስለወጣ እንዴት በአህያ ላይ ያደርጋሉ ብሎ መከራከር በራሱ ስህተት ነው። መጽሐፍ ቅዱስን አለማወቅ ነው። የኔ ሐሳብ ያ ነው። እና አሁን እነዚህ ልጆች ተሳስታችኋል ለማለት በነገራችን ላይ መምህርዬ ብዙዎቻችን መጽሐፍ ቅዱስ የራሱ evidence የለንም። በቃ ይኸው እንደዚህ ይዛችሁ አትውጡ የሚል እንደው ከመጽሐፍ ቅዱስ አይደለም ከአዋልድ መጽሐፍት ላይ እንኳን evidence የለንም እንደዚህ የሚል ሐሳብ ስለሌለ፣ ይልቁኑ በቤተክርስቲያናችን ስዕል ይቻላል? አዎ ይቻላል። ቅርጽ ይቻላል ወይ? አዎ ይቻላል። ለምን ከሆነ ለተቀደሰው አገልግሎት የሚውል ከሆነ። ከዛ ውጪ ግን ቅድም እንዳልኩት ለምሳሌ ስዕላት ይቻላል ወይ? አዎ ይቻላል ስለተባለ የቤተክርስቲያን ይዘት ለቆ ሌላ ነገር የሆነ ነገር መሳል የለበትም ነው ባጭሩ። ምክንያቱም ስዕላትን ለስብከት ነው የምንጠቀመው፣ ቅርጻትንም ለስብከት ነው የምንጠቀምባቸው። ቅድም ብያለሁኝ፣ ታቦት ይቀረጻል፣ መስቀል ይቀረጻል በቤተክርስቲያናችን፣ ብዙ ነገሮች ይቀረጻሉ በቤተክርስቲያናችን። ስለዚህ እነዚህን ነገሮች በአጠቃላይ እየተቀረጸ ዝም ብለን አደባባይ ላይ አይ የለም ቅርጾች በቤተክርስቲያን ቅርጽ አይቻልም ማለት አንችልም። ከጉልላታችን ላይ ትልቁ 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 ቅርጽ አለ ተቀምጧል። መስቀል አለ። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ ብለን ቤተክርስቲያናችን መስቀል መድኃኒቷ መስቀል ቤዛችን መሆኑን ስንሰብክ በጉልላቱ ላይ እናስቀምጣለን። ምክንያቱም ቅርጾችንም ጭምር የምንጠቀመው ለስብከት ስለሆነ ስዕላትንም የምንጠቀመው እንደዚሁ። ከዛ ውጭ ግን ይዘው መውጣታቸው እንደዚህ እንደዚህ ስህተት ነው ማለት እኔ በግሌ ፊሽ እኔ ያንን ሐሳብ ስለማልደግፈው ነው። በጣም ይቅርታ ጣልቃም ስለገባው በቃ እኔ ጨርሻለሁ። ሌሎች ሐሳቦችን አዳምጣለሁ።
መልካም፣ ግሩም ነው። እንግዲህ ያው የቤተ ክርስቲያን እይታ በተለይ እነዚህ ቅዱስ ትውፊቶች ላይ የትውፊት ስርዓት ላይ በነገራችን ላይ መጀመሪያ ሁላችን ልናውቅ ልንረዳ የሚገባው ነገር ምንድን ነው ከተባለ ትውፊት ምንድን ነው በራሱ የሚለውን ነገር ማወቅ አለብን። እንዲያው እንደኔ ከሆነ ደግሞ ምንም ነገር ቢሆን ቤተክርስቲያን ሙሉ ናት። ሁሉ ነገር አሰናድታ የያዘች ናት። ስለ ቅዱስ ትውፊት ደግሞ ከማንም ከየትኛውም Oriental ቤተክርስቲያን በላይ ጠንቅቃ የምታስተምር ቤተክርስቲያን ናት። በነገራችን ላይ Christian tradition ወይም holy tradition የምንለው ቅዱስ ትውፊት ወይንም ክርስቲያናዊ ትውፊት ማለት ምን ማለት ነው ከተባለ ልማድ፣ ትምህርት፣ ወግ፣ ባህል፣ ታሪክ፣ ሃይማኖት፣ ስርዓት ከጥንት አበው ሲያያዝ ሲወርድ በቃል ሲነገር የመጣ ሊሆን የሚችል ማለት ነው። ይሄ ነው አሁን የቅዱስ ትውፊት ዋናው ትርጓሜው ማለት ነው። እንግዲህ ቅዱስ ትውፊት orally በቃልም ሊተላለፍ ይችላል ወይ ደግሞ written በሆነ መልኩ በመጽሐፍም ሊተላለፍ ይችላል። ምናልባት አሁን ምንድን ነው የመምህራኑ ስጋት፣ እንደዚህ አይነት ነገሮች ዛሬ እንደ ቀልድ ዝም ብለን የምናስለምድ ከሆነ ነገ ከነገ ወዲያ ትውፊታቸውን ያልጠበቁ ነገሮችም ይመጣሉ የሚል እይታም ስላለን የሆነ ቦታ ላይ ስላየነው ቀጥታ ማምጣቱ ትንሽ አስቸጋሪም ስለሆነ ነው። እንግዲህ እነዚህ ወንድሞችም እግዚአብሔር ያክብራቸው። አይ የነበረው ነገር በመምህራን ዘንድ የተለያየ እይታ ስላለ አሁን ቅድም ወንድማችን መምህር ፈለገም ጠቅሶታል። እንደዚህ አይነት በልማድ በወግ በባህል የመጡ ነገሮች ለምሳሌ አሳሳላችን፣ አዘማመራችን፣ አለባበሳችን፣ አመጋገባችን ይሄ holy tradition ውስጥ የሚመደብ ነው፣ ቅዱስ ትውፊት ውስጥ የሚመደብ ነውና እንዲህ አይነት ነገሮች አንዳንድ ጊዜ አከራካሪ ሊሆኑ ይችላሉ። አከራካሪ አንዱ የአንዱ እይታ ሌላ የሌላኛው እይታ ሌላ ሊሆን ይችላል እና ግን ምንድነው የሚያግባባንና የሚያስማማን ነገር ለእመ ተጋአዝክሙ በጾም አድልዎ ለጾም ነው። በሆነ ሀሳብ ላይ ክርክር የሚያስነሳ ጉዳይ ከሆነ ለተሻለው ነገር አድሉ ነው። በቃ ለምሳሌ ይሄ ነገር ልክ ነው አይደለም ተብሎ በጣም ክርክር የሚያስነሳ ነገር ካለ ለተሻለው ነገር ማድላት ነው። ሰዎችን የማያሰናክል፣ ጥያቄ የማያስነሳ፣ ምዕመናንን የማያሰናክል ለማያሰናክለው ነገር ማድላት የተሻለ ነገር ይሆናል ነው። Anyways እኛ እንደ ሀሳብ እንደ ትምህርት ይሄንን ነገር እንይዘውና ምንድነው ግን ትልቁ ነገር ወንድሞቻችን ምናልባት ይሄንኛው ለኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አዲስ ነገር ነው። Obviously ማለት የዚህ አይነት የእመቤታችንን ስዕል አድኖ በትከሻ ላይ ተሸክሞ የእመቤታችንን የአልጋ ሸንኮር ያለበት የአልጋው ምስል ባለበት አይነት ስርዓት መሄድ ይሄ እንግዲህ በታሪክ ሂደት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይተው አታውቅም። ስለዚህ አይተው አታውቅም የሚሉና አይ ምን ችግር አለው የሚሉ ደግሞ ሁለት ወገኖች አሉ። So እንደ conclusion የምንጠቀመው ምንድነው? ለተሻለው ነገር ማድላት፣ በቃ ሰዎችን የሚያሰናክል ከሆነ መተው ነው። ስለዚህ ወንድሞቻችንም እነዚህ መንፈሳዊ ወጣቶች እውነት ለመናገር ለቤተክርስቲያን ዋጋ በደንብ በሚገባው ደረጃ ማንም ቤተክርስቲያን ላይ ፊቱን ባዞረበት ሰዓት ላይ ለቤተክርስቲያን ብዙ ዋጋ የከፈሉ እህት ወንድሞቻችን ናቸው። ይሄን ነገር በቅንነት አስበውት በመልካም ጎን አስበውት የእመቤታችንን ስዕለ አድህኖ በዚህ መልኩ ይዘው የወጡት ማለት ነውና ማንም ከክፋት አላየውም። ነገር ግን አንዳንድ ነገሮች አዲስ ስርዓት ሲሆን ግን ቅዱስ ሲኖዶስም አውቆት ለምሳሌ የዜማ መሳሪያ fix ተደርጎ የተቀመጡ የዜማ መሳሪያዎች አሉ። ከነዛ ውጭ አዲስ ነገር ከመጣ ወይ ደግሞ ይሄ ጥንት ነበር፣ ይሄ ባህል ነበር፣ ይሄ ትውፊት ነበር የሚል ነገር አዲስ ነገር ከመጣ ለቅዱስ ሲኖዶስ ቀርቦ ቅዱስ ሲኖዶስ አይቶት በመንፈስ ቅዱስ ምሪት ተወያይቶበት ሲያጸድቅልን አሃ ይሄ ነገር ከዚህ አንጻር ልክ ነው ብለን እንጠቀምበታለን ማለት ነው። ስለዚህ ቅዱሳት ስዕላትም ቢሆኑ በቤተክርስቲያን የአሳሳል ስነ ዘዴዎች አሉ። የቤተክርስቲያን ትውፊታዊ የአሳሳል ስነ ዘዴዎች አሉ። እነሱን በጠበቀ መልኩ የተሰሩትን እንሄድባቸዋለን። ከዛ በተረፈ ይሄንኛውም ደግሞ የሚጠቅም ሆኖ ከተገኘ ቤተክርስቲያን አይታው መርምራው ቅዱስ ሲኖዶስ አይቶ መርምሮ አይ ይሄ ለቤተ ክርስቲያን ይጠቅማል ብሎ ሲያወጅልን እኛ መጠቀም እንጀምራለን። ግን አሁንም ልላችሁ የምፈልገው ነገር እነዚህ ወጣት ወንድም እህቶቻችን ላይ ማንም ጣቱን መቀሰር የለበትም። በቃ እነሱ ያደረጉት ከመንፈሳዊ ቅንነት አንጻር ነው። በቃ ልክ መስሏቸው አደረጉት። የሀሳብ ውዝግብ ግን አስነስቷል። አይታችሁታል። ዩቲዩብም ላይ ፌስቡክም ላይ አይ ይሄ ነገር ስህተት ነው የሚሉ ወገኖች አሉ። አይ ደግሞ ምን ችግር አለው የሚሉ አሉ። ስለዚህ እንዲህ አይነት ክርክር የሚያስነሱ ነገሮች ካሉ ወደ አባቶች ነው ማስተላለፍ። እኛ ፈራጆች አይደለም። እዚህ ጋር ቁጭ ብለን ልክ ነው አይደለምም ለማለት አይደለም። ነገር ግን አባቶች ጉዳዩን አይተው ለወደፊት ቤተክርስቲያኗን የሚጠቅም ሀሳብ ከሆነ ወይ የሚጠቅም አይነት ብዙዎችን የሚያስተምር ከሆነ እንዲቀጥል ይደረጋል።
የማይጠቅም ከሆነና ደግሞ አይ ዝም ብሎ እንደው የውጮቹን በዓል ለማድመቅ በሚል ሰበብ ግን አንዳንድ ነገሮች እያየን ስለሆነ፣ አሁን ቤተክርስቲያን ላይ የምናያቸው አንዳንድ ነገሮች አሉ። ቤተክርስቲያንን ለማስዋብ ለማድመቅ እየተባለ የቤተክርስቲያንን ትውፊታዊ ነገር ግን ወደ ማስለቀቅ የሚሄዱ ነገሮች እየተከሰቱ ስለሆነ፣ በአይናችን እያየን፣ በየቤታችን በየደብራችን እያየን ስለሆነ እንዲህ አይነት ነገር ላይ ጥንቃቄ ያስፈልጋል የሚለውን ነገር እንድንረዳው ለማድረግ ነው። የመጨረሻው ሀሳብ፣ ምናልባት ሀሳብ ያላችሁ መጨረሻ ላይ ሀሳብ ትሰጡኛላችሁ በዚህ ጉዳይ ላይ። ምናልባት ሀሳብ ስላችሁ ያለ የቤተክርስቲያን እይታ ይሄ ነው። በቃ መምህራን ተው አሉ፣ እነዚህ ወንድሞችም ትተዋል። ከእመቤታችን የዕርገት በዓል ጋር ተያይዞ ወይንም ከትንሣኤ በዓል ጋር ተያይዞ በተለይ በሰሜኑ የኢትዮጵያ ክፍል ላይ የምናየው የበዓል አከባበር ወይንም በሌላ ቋንቋ አሸንዳ ተብሎ በሚከበረው የበዓል አከባበር ላይ እያየን ያለነው አንዳንድ ነገሮች እጅጉን አስደንጋጭ ናቸው። መንፈሳዊ አሁን ይሄ በዓል ሲከበር ለምንድን ነው አሸንዳ የመጣው ከየት ነው ስንል የእመቤታችንን የዕርገት በዓል መሰረት አድርጎ፣ አሁን ግን በትልልቅ ኮንሰርቶች፣ በትልልቅ የሙዚቃ ድግሶች የዚህ አይነት የአሸንዳ በዓል ደግሞ ሲከበር እያየን፣ ይሄ ደግሞ እጅግ አደገኛ፣ ወጣቱ ለምሳሌ እኔ እውነት ለመናገር ሰሞኑን እዚህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ሁላችሁ ታውቃላችሁ፣ እንደው ትናንት ድረስ በጣም አወዛጋቢ የነበሩ፣ ከዚህ ከአውሮፕላን በረራ ጋር ተያይዞ ራሱ በጣም አወዛጋቢ የነበሩ ሀሳቦች ሲነሱ ነበርና እውነት የአሸንዳ በዓል በትናንትናው ዕለት ሲከበር ወይንም የእመቤታችን የዕርገት በዓል ሲከበር ይሄን ያክል ወጣት፣ ይሄን ያክል ዘፋኝ፣ ይሄን ያክል TikToker ወደ መቀሌ መሄድ የነበረበት ለሙዚቃ ድግስ ነው ወይ? እኔ እውነት ይቅርታ አድርጉልኝ፣ የአሸንዳ በዓል obviously ይታወቃል። በዚህ በሰሜኑ የኢትዮጵያ ክፍል ከዚህ ሰቆጣ፣ ራያ፣ አላማጣ፣ አድዋ፣ መቀሌ እጅጉን በልዩ ሁኔታ እንደሚከበር ይታወቃል። በዓሉ ግን በዋናነት የማን በዓል ነው? መሰረቷ ቤተክርስቲያን ናት። የበዓሉ መሰረት ቤተክርስቲያን ናት። የበዓሉ መሰረት ቤተክርስቲያን ከሆነች መከበር ያለበት በዓሉ በወንጌል፣ በዝማሬ፣ በቅዳሴ፣ በውዳሴ፣ በቅኔ፣ በማህሌት እንጂ በዘፈን ኮንሰርት አልነበር። እኔ I feel sorry፣ ትናንት ከትናንት ወዲያ ለቤተ ክርስቲያን የሚያስተባብሩ ወጣቶች፣ ቤተ ክርስቲያን ፈረሰች፣ እንዲህ እንዲህ እናድርግ እናሳንጽ ብለው ገንዘብ ሲያሰባስቡ የነበሩ ወጣቶች ትናንት ንቅል ብለው በተለይ እዚህ ቲክቶክ platform ላይ የምናውቃቸው ዘፋኞችም ሊሆኑ ይችላሉ፣ የተለያየ ስራ የሚሰሩ gamer ኦችም ሊሆኑ ይችላሉ። እና ይሄን ያክል ወጣት የእመቤታችን ክብረ በዓል ሲከበር ለዳንኪራ ነው ወይ የሚከበረው በዓሉ ብሎ እንዴት አያስብም? እዚህ ቲክቶክ platform ላይ ቁጭ ብለው በጣም የሚገርመው ነገር 40 ሺህ፣ 28 ሺህ፣ 23 ሺህ ተከታይ እየተመለከታቸው የሚሄዱት የሚሮጡት ግን ታቦቱን ለማንገስ እኮ አይደለም፣ ለዝማሬው እኮ አይደለም፣ በዓሉ ለተመሰረተበት ዓላማ አይደለም፣ ለዘፈንና ለጭፈራ፣ ለመጠጥና ለመብላት። ይሄን ያክል ሰው ወደ መቀሌ ሲፈልስ ነበር። መሄዳቸው አይደለም ግን ወይ የበዓሉን ስም መቀየር ነው ያለባቸው። የአሸንዳን በዓል ምክንያት በማድረግ አይባልም። አሸንድዬን የሚከበረው የእመቤታችን የዕርገት በዓልን ምክንያት አድርጎ፣ ስለዚህ እመቤታችንን በማመስገን፣ ለእመቤታችን ውዳሴ በማቅረብ፣ ዝማሬ በማቅረብ፣ ቅዳሴ በማቅረብ፣ ቅኔ በማቅረብ እንጂ የሚከበረው በጭፈራ አይደለም። እርግጥ ነው ራሱን የቻለ ባህል አለው። ባህሉ ራሱ ማለት ነው የአሸንዳ በዓል ሲከበር በራሱ ባህሉ ምን አይደለም መሰላችሁ፣ ከእመቤታችን የውዳሴ ግጥም የተለየ አይደለም። እንደው ምናልባት እኔም ወደ ሰሜኑ አካባቢ ስለማውቀው ነው ይሄን የምነግራችሁና ግጥሞቹ በአሸንዳ በዓል ጊዜ የምናወድስባቸው ሰዎችን አልነበረም። እመቤታችንን በማወደስ ለእመቤታችን በመዘመር ነበረ ልጃገረድ እህቶቻችን በትግራይ አካባቢ ሲያዜሙ የምናውቅ። አሁን በምን ተቀየረ? የአርቲስት ትልቅ እኔ አላውቅም፣ የዘፋኝ ትልቅ የለውም። ግን በጣም አርቲስቶች ተጠርተው ቲክቶክ ላይ ብዙ follower ያላቸው ተጠርተው live ን በዛ ኮንሰርት እንዲያጥለቀልቁት፣ ይሄ ወዴት ነው እየወሰደን ያለው? ነገ ከነገ ወዲያ የእመቤታችን ክብረ በዓል በዘፈንና በጭፈራ እንደሆነ መግለጫ አይሆንም ወይ?
እኔ በጣም ስጋት አለኝ። ያ tradition ትግራይ አካባቢ የነበረው የአድዋ መቀሌ አካባቢ ሲከበር የነበረው መልካም ባህል እሱ ቀርቶ አሁን በኮንሰርት ሆኗል። አሁን ከሰሜኑ ኢትዮጵያ ወዴት እየመጣ ነው? ወደ መሀል ከተማችን እየመጣ ነው። ከመሀል ከተማስ ወደዚህ ወደ ምዕራቡም ወደ ምስራቁም እየሄደ ነው። የእመቤታችን ክብረ በዓል ተረስቶ ተዘንግቶ ይሄ በዓል ልክ እንዴት ልበላችሁ እንደ ሴቶች ቀን ወይ እንደ HIV ቀን እንደ ምናምን ቀን በዘፈንና በኮንሰርት በዘፋኞች ጩኸት ምንም ከበዓሉ ጋር በማይገናኝ መልኩ እየተከበረ ነው ያለው እና ወጣቶች እኔ በዚህ ጉዳይ ላይ በጣም መረዳቱ ሊኖራችሁ ይገባል። በጣም ይሄ በዓል መሰረቱ ምንድን ነው? አሸንዳ ሲከበር መሰረቱ ምንድን ነው? ባህል አይደለም መሰረቱ፣ ቤተ ክርስቲያን ናት መሰረቱ። አባቶች በትግራይም ያሉ አባቶች ልታስተምሩ ይገባል። አማራ ላይ ያላችሁ አባቶች፣ ኦሮሚያ ላይም አሁን ተጀምሯል። እንዲሁ በ16 ከመንፈሳዊ ይዘቱ ድንግል ማርያምን ከማወደስ ይልቅ በጣም በጣም አሉታዊ በሆነ መልኩ በዓሉ ሲከበር እያስተዋልን ነውና በጣም ጥንቃቄ ያስፈልጋል። ዘፈን በቃ አይፈቀድም፣ አለቀ። Period። ዘፈንና ዘፋኝነት ኃጢአት ነው በቤተ ክርስቲያን ትምህርት። እስኪ እንመልከት። እኔ ብዙ ሰው ያነሳል። አሁን ምን ችግር አለው አንድ ሰው ዘፋኝ ቢሆን ምን ችግር አለው የሚሉ ሰዎች አሉ። እውነት ለመናገር እስኪ ቆይ እኔ አንድ ነገር እንስማማ። እውነት ለመናገር እኛ ለምን አሁን የመቀሌ ህዝብ አዎ መጽናናት አለበት። የሚጽናናው በዘፈን ነው። ግን የአድዋ ህዝብ የሚጽናናው በሙዚቃ በዳንኪራ ነው። ከነበረበት የነበረውን የጦርነት ድባብ እናውቀዋለን፣ ሁላችን እናውቀዋለን። የችግሩ ገፈት ቀማሾችም ልንሆን እንችላለን። ግን የተረበሸን አይምሮ፣ ያዘነን መንፈስ፣ ያለቀሰን አይን የምናጽናናው በቃለ እግዚአብሔር በዝማሬ በወንጌል እንጂ በዘፈን አይመስለኝም። እኔ በዘፈን ነው የምትሉ ካላችሁ አላቅም። አዎ እዚህ አካባቢ ትግራይ አካባቢ በነበረው ጦርነት ምክንያት ህዝቡ ተጎድቷል፣ አዝኗል፣ አልቅሷል፣ አንብቷል። ትክክል። ይሄን ያነባ ህዝብ ግን የምንክሰው የምናጽናናው ትልልቅ የሙዚቃ ድግሶችን በማድረግ በፍጹም አይደለም። ለምን ኦርቶዶክሳውያን ለምን ወንጌል እንስራ ለምን አትሉ? እዚህ ቦታ ላይ ለምንድን ነው ጉባኤ ሰርተን የማንሄደው? ለምን መምህራን ከአዲስ አበባ ዘማሪያን ለምን አይሄዱ? ይሄን ያክል ዘፋኝ የመቀሌን ህዝብ ለማጽናናት ከሚሄድ ለምን መምህራኑ ዘማሪያኑ ለምን ከአዲስ አበባ አትሄዱ? ይሄን እናድርግ፣ ይሄን እናድርግ። እኔ ከእኔ ጀምሮ ነው ራሴንም ነው የምወቅሰው። የመቀሌ ህዝብ ሊጽናና የሚገባው በዚህ አይደለም። እኔ እውነት ለመናገር ግልጹን ልንገራችሁ፣ ከተወሰነ ጊዜ በፊት ይሄን ነገር አቅደው ነበር። ለምሳሌ ጦርነቱ ትግራይ አካባቢና በአማራና በትግራይ መካከል ሲደረግ ጦርነቱ ማዕከል ያደረገው ደሴ ከተማ ነው። አሁን ለምሳሌ ባለፈው እኔ ደሴ ከተማ ላይ ህዝቡን ለማጽናናት በሚል ለ3 ቀን የወንጌል አገልግሎት ዘርግቼ ነበር። በእንደ አቅሜ በአቅሜ ያው እህት ወንድሞችን በማስተባበር why not። ለምንድን ነው መቀሌ ላይ ጉባኤ የማንዘረጋው? ለምንድን ነው ወንጌል የማይደረገው? እዛ ዘማሪያን ያስፈልጓችሁ ያስፈልጓችኋል። አዲስ አበባ ላይ የሚወደድ የሚያጽናና ዝማሬ ያላቸው ዘማሪዎች መቀሌ ይዘናቸው ሂደን ለምንድን ነው ጉባኤ የማንሰራ? ለምንድን ነው ወንጌል የማንሰራ? ህዝቡ በወንጌል መጽናናት ያለበት ህዝቡ ለህዝቡ ካሰብን ህዝብ ሲባል ከወጣት ብቻ አይደለም። እኔ I feel sorry፣ በጣም ይቅርታ አድርጉልኝ። የሄዱት ቲክቶከሮችና አርቲስቶች የሚያጽናኑት ክለብ የሚገባውን ወጣት ብቻ፣ ክለብ መግባት የሚችለውን የሚጠጣው ገንዘብ ያለው። ያቺ ድሃ እናትሳ መቀሌ ላይ ልጇ የሞተባት ድሃ እናት፣ መቀሌ ላይ አካሉ የተቆረጠ ወንድማችንሳ እሱ መጽናናት የለበትም? የሚያጽናና ተስፋ የሚያደርገው የዚህ ዓለም ፈተና ሲያልፍ መንግስተ ሰማያትን የሚያወርሰው ሌላ ህይወት እንዳለ መማር የለበት? ስለዚህ ለምንድን ነው በጣም በጣም ጎበዝ መምህራንን በቃል እግዚአብሔር ህዝብን ማጽናናት የሚችሉ የሚወደዱ መምህራንን ይዘን ሄደን ለምንድን ነው መቀሌ ላይ ጉባኤ የማንሰራው? እንዴ እናቶች፣ የመቀሌ እናቶች መጽናናት የለባቸው? የአድዋ እናቶች መጽናናት የለባቸው? ስንት ልጆቻቸው እኮ ረግፈውባቸዋል እንደ ወፍ። ስለዚህ እንደ ኦርቶዶክሳዊ ሰው ይሄ ነው ሊሰማን የሚገባው። ሶስት አውሮፕላን ሙሉ ኮንሰርት ለመጨፈር አይደለም መሄድ የሚገባው። እና እኔ ይቅርታ አድርጉልኝና ወጣቱ ወዴት እየሄደ ነው? ባለማይተው ወዴት እየሄደ ነው? ለሙዚቃ ለዘፈን ያለው ፍላጎት የት ጣራ ላይ ነው እየደረሰ ያለው?
እና እኔ እውነት ለመናገር እንደው እግዚአብሔር ቢረዳን፣ እግዚአብሔር ቢያግዘን፣ እኔ መቀሌ ላይ እነ መምህር ሄኖክ ኃይሌን፣ እነ መምህር ኢዮብ ይመኑን፣ እነ መጋቢ ሃይማኖት ተስፋዬ ሞሲሳን፣ እነ ዘማሪ አቤል መክብብን፣ እነ ዘማሪ ትምህርትነሽን ይዘን ሄደን why not ለምንድን ነው ምርጥ ጉባኤ ማንሰራላችሁ? ይሄ ነው ፍቅር መግለጫ። እሺ፣ ይሄ ነው መንፈሳዊነት፣ ይሄ ነው ክርስትና። በማይተብ የምንገናኝ ከሆነ ወንድሞቻችን ጋር ባለማይተቦች ጉባኤ ለምን አንሰራላቸው? ይሄ ነው ሊጸጽተን የሚገባው። ዝም ብለህ እየተነሳ በዘፈን ላጽናናቸው እያልክ አትሩጥ እንዴ። ለምን ጎፋ ሳውላ ላይ ያ ህዝብ ሲያልቅ ከ500 ከ600 በላይ ሰው ሲያልቅ የፕሮቴስታንቱ ዓለም ሰው በእርዳታ ሰበብ ወንጌሉን እየሰራባቸው፣ እኛ ግን ተኝተናል። እና በጣም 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 ጥንቃቄ አድርጉ። ዘፈን አይደለም የሚያጽናናው፣ መጠጣት አይደለም፣ መስከር አይደለም፣ ኮንሰርት አይደለም። ያን የተከበረ የትግራይ ህዝብ የሚያጽናናው፣ ያችን ልጇን የሞተባትን እናት የሚያጽናናው ዘፈን አይደለም፣ ቃለ እግዚአብሔር ነው። እና ይሄ ጸጸት ይኑረን። እና ባጭሩ ግን ምን ልላችሁ ፈልጌ ነው፣ 72 ሰዎች አካባቢ ያላችሁ እውነት ለመናገር ይሄንን ወደፊት እንደ እግዚአብሔር ፈቃድ እንነጋገራለን። ምናልባት እኔ አሁን ያ ስሜት ስላለኝ ነው ዛሬ ልንገራችሁ ብዬ ነው። ከዚህ በፊት ለምሳሌ ደቡብ ክልል ላይ ብዙ ወንድም እህቶቻችን ወደ ፕሮቴስታንት ሲሄዱ አዎ ሶስት አራት ጉባኤ ሰርቻለሁ እናንተን በማስተባበር። በጦርነቱ ምክንያት ወደ ትግራይ ማለፍ አይቻልም ነበር። ደሴ ላይ ልዩ ጉባኤ ሰርተናል። Why not መቀሌ ላይ ለምን አንሰራም? ደግሞ አንዱ እቅዳችንም እሱ ነው። በጣም የተጎዳ የሚያሳዝን ህዝብ ነው። Psychologically በአይምሮ ተጎድቷል በብዙ ነገር። ስለዚህ ይሄንን ለምን ፍሬ ላይ አናፈረው? እውነት እኔ እግዚአብሔር በሚያውቀው ይጸጽተን የምትወዱ እነዚህ አካል ጉዳተኛ ሆኖ ቦምብ ፈንድቶባቸው እግራቸው የተቆረጠ ልጆቻቸውን ያጡ የአድዋ፣ የመቀሌ፣ የሽሬ፣ የማይጨው እናቶችን ስትመለከቱ እነዚህ ሰዎች መጽናናት ያለባቸው በቃለ እግዚአብሔር ነው። ስለዚህ ይሄን ለማድረግ የእናንተ ጥረት ያስፈልጋል፣ የእናንተ እገዛ ያስፈልጋል። በቃ ጉባኤ መሰራት አለበት። እዚህ የሚወደዱ መምህራን አሉ፣ የሚወደዱ ዘማሪያን አሉ። በዝማሬዎቻቸው ብዙዎችን ያጽናኑ አሉ። ይህን ያክል ዘፋኝ ነቅሎ አዲስ አበባ መቀሌ ሄዶ ህዝብ ለማጽናናት በሚል ተልካሻ ምክንያት ሲበላ ሲጠጣ ሳይ እኔ በጣም አዝናለሁ። በጣም ምን አሉ በወንጌል ብናጽናና እና ይሄን ልናውቅ ይገባል። ከዛ በተረፈ አንዳንዶች ልትከራከሩ ትችላላችሁ። በመጽሐፍ ቅዱስ ዘፈን ኃጢአት ነው ወይ የሚል አለ ወይ? ተጽፏል ወይ? አዎ አለ። እስኪ ቅዱስ መጽሐፋችንን እንግለጥና እኔ ጥቂት ነገር ልንገራችሁ። አሁን በጣም ብዙ ወጣት ዘፈን ኃጢአት ነው ወይ አይፈቀድም ወይ? አዎ ከኃጢአት ነው። ለምንድን ነው ኃጢአት የሆነው? የመጀመሪያው ነገር ዘፈን ያጋንንት ስራ ነው። ህዝብ ደግሞ ባጋንንት ስራ አይጽናናም። እኔ አይደለሁም ያልኩ፣ ቅዱስ መጽሐፋችን ላንብብላችሁ። በትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ ልድገመው። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 21 ላይ በዚያም አጋንንት ይዘፍናሉ ነው የሚለው። አጋንንት ይዘፍናሉ። አንዳንዶች ይሄንን መስማት የሚከብዳቸው አሉ እኮ። እጭ ደግሞ ምን የምወደውን ዘፈን ሊያስጠላኝ ነው ሊያስተወኝ ነው የሚል እኮ አለ። አሁን የሚወጣል። አሁን ይሄ ሲነገረው ቃለ እግዚአብሔር ሲነገረው የሚወጣል። ልጨምርላችሁ። አንደኛ መቃብያን ምዕራፍ 36 ቁጥር 27 ላይ እየዘፈኑም ከአጋንንት ጋር ይጫወቱ ነበር፣ አጋንንትም ጨዋታቸውን ያደንቁላቸው ነበር ይላል። ስለዚህ ዘፈን የሚዘፍን ሰው እየተጫወተ ያለው ከማን ጋር? ከአጋንንት ጋር ነው። Period። እስኪ በቃ ምን ይዋጥ ስማው። በቃ ኃጢአት ነው፣ በደል ነው፣ ክፋት ነው። መዝፈን አይቻልም። ባለማዕተብ ሆኖ አንገቱ ላይ ክር ያሰረ ኦርቶዶክሳዊ መዝፈን አይችልም። ዘፋኝም መሆን አይችልም። ዘፈንም ማዳመጥ አይችልም። አሁን ይህን ስላችሁ ሁላችሁም አሁን አይምሯችሁ ላይ rehearse የምታደርጉት ነገር ምንድን ነው? ስልካችሁ ላይ ስንት ሙዚቃ ነው የጫናችሁት? ስንትስ መዝሙር አላችሁ? እስኪ ሚዛን ውስጥ አስገቡት። የትኛውን ነው የያዛችሁት? ይኸውላችሁ ከዘፈን ጋር የሚኖር ሰው፣ ሙዚቃ እያዳመጠ የሚኖር ሰው መንግስተ ሰማያት አይገባም። እኔ አይደለሁም ያልኩት፣ ቅዱስ መጽሐፍ ነው። ለምን? የስጋ ስራ ስለሆነ።
የመጀመሪያው ዘፈን የምን ስራ ነው አልኳት? የአጋንንት ስራ። ሁለተኛ የስጋ ስራ ስለሆነ መንግስተ ሰማያትን አያስወርስም። ቅዱስ መጽሐፋችን ላይ እንዲህ ይላል፣ ገላትያ 5:21 ላይ የስጋ ስራዎችም የተገለጡ ናቸው፣ አመንዝራነት፣ ዘፋኝነት፣ እኒህንና እኒህን የመሰሉትን የሚያደርግ መንግስተ ሰማያትን አይወርስም። ስለዚህ መንግስተ ሰማያትን የማያስወርስ ስራ ይዘው ይህን ያክል ርቀት የሄዱ ሰዎች ግን አሉ። መንግስተ ሰማያትን የሚያስወርስ ስራ ለምን አንሰራም ታዲያ? ለምን አንሰራ? ዘፋኞች መንግስተ ሰማያት ይገባ አይገቡም ይላል ቅዱስ መጽሐፋችን። አይ ንስሐ ገብተው እስካልተመለሱ ድረስ፣ ከዚህ ኃጢአት እስካልነጹ ድረስ አይገቡም። እኔ አይደለሁም፣ ቅዱስ መጽሐፋችሁን እዩ። ስራ መሆን ይችላል ወይ? አይችልም፣ አይችልም። ላረጋግጥላችሁ በቅዱስ መጽሐፋችን ላይ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ በስካርና በዘፈን የተመላለሳችሁበት ያለፈው ዘመን ይበቃችኋል ይላል። በቃ ያለፈው ዘመን ስራ መሆን እንደማይችል ደግሞ ፍትህ መንፈሳዊ፣ ይሄ አንድ ሰው መስራትና አለመስራት የሚችላቸውን ነገሮች ሲያስቀምጥ እንዲህ ይላል። ፍትህ መንፈሳዊ አንቀጽ 23 ቁጥር 820 ላይ ስለ ተግባረ እድ ግን፣ ተግባረ እድ ማለት የእጅ ስራ ማለት ነው። በዓለም ከሚሰሩ ስራዎች መንፈሳዊ ሕግን ከሚቃወም ስራ በቀር ሁሉም ሊሰሩ ይገባቸዋል ይላል። አሁን ስለ ስራ ሲያነሳ ሁሉን ስራ መስራት ይቻላል ይልና የሚከለከሉ ስራዎች ውስጥ ግን ይልና እንደ ዘፋኝነት፣ እንደ መጥፎ ግድያ ያለበት ጨዋታ፣ በእግር እንደ ማሸብሸብ ካልሆነ በቀር ነው ይላል። ስለዚህ ክርስቲያኖች አንድ ዘፈን ያጋንንት ስራ ነው። ሁለት የስጋ ስራ ነው መንግስተ ሰማያትን የማያስወርስ። ሶስት ስራ መሆን አይችልም። አሁን እንጀራዬ ነው ምናምን የሚሉ ሰዎች አሉ። አይችልም። ይሄንን ወደድክም ጠላህም፣ ጣምህም መረረህም ዋጥ። አሁን እዚህ Idol Show የምንለው ፕሮግራም ላይ በጣም በጣም የማዝነው ነገር 99% ተወዳዳሪዎች የምን እምነት ተከታዮች ይመስሏችሁ? ኦርቶዶክሳውያን ባለማይተቦች፣ ባለማይተቦች። ይሄ ያሳፍራል። ቤተክርስቲያናችሁ ይሄን ያስተማረቻችሁ፣ ቤተክርስቲያናችሁ አደራ የሰጣቻችሁ ዘፋኝ እንድትሆኑ እና ይሄንን በደንብ በደንብ ልናስተውል ልንረዳ ይገባል። እኔ እውነት ለመናገር በቅርቡ መቀሌ ላይ ልዩ ጉባኤ በተለይ መምህር ሄኖክ ኃይሌን፣ መምህር ኢዮብ ይመኑን፣ ዘማሪ ትምህርትነሽ፣ ዘማሪ አቤል መክብብን ቢያንስ እነዚህን አራት ሰዎች ይዘን ሂደን ይህንን ከዚያ እዚያው በቋንቋ ደግሞ የሚያገለግሉ መምህራን ከሀገረ ስብከቱ ጋር ተነጋግረን ከዚህ በፊት ኦሮሚያና አማራ ክልል ላይ እንዳደረግነው ልዩ ጉባኤ፣ ልዩ መንፈሳዊ ጉባኤ መሰራት መቻል አለበት። እዚያ ቦታ ላይ ልዩ በቃ ህዝብ የሚማርበት፣ ህዝብ የሚለወጥበት፣ ህዝብ የሚጽናናበት። ህዝቡ የሚጽናናው በዝማሬ ነው። ህዝቡ የመቀሌ ህዝብ የሚጽናናው በወንጌል፣ በዘፈንና በመጠጥ አይደለም። እናቶችን እንድረስላቸው፣ እናግዛቸው። ስለዚህ እንግዲህ ወደፊት እንደ እግዚአብሔር ቅዱስ ፈቃድ ይህንን መርሃ ግብር ለማዘጋጀት መምህራኑም ጋር ተነጋግረን በነፃ ይህንን ህዝብ በነፃ ማገልገል ያስፈልጋል። እውነት ለመናገር ባለፈው ለምሳሌ በጦርነት ውስጥ ትታመስ የነበረችው ደሴ ከተማ ላይ ስንሄድ እነ መጋቤ ጥበብ ኤርሚያስ፣ እነ ዘማሪት ሊዲያ ታደሰን ይዤ ስሄድ እውነት ለመናገር በቃ የትራንስፖርት ወጪን cover ያደረግንላችሁ፣ ሌላ የተለየ ነገር የለውም። እና አሁንም እነዚህን መምህራን አነጋግረን እነዚህን ዘማሪያን በተለይ የመቀሌ ህዝብ የሚወዳቸው የሚያውቃቸው አገልጋይ ዘማሪያን መምህራንን ይዘን መቀሌ ላይ አንድ ልዩ መንፈሳዊ ጉባኤ እናዘጋጃለን። በቃ ይሄ ትውልዱ ከዚህ ከዘፈን መንፈስ መውጣት አለበት። የመቀሌ ህዝብ፣ የትግራይ ህዝብ የተከበረ ኦርቶዶክሳዊ አማኝ ህዝብ ነው። ኦርቶዶክሳዊ አማኝ ህዝብ ነው። 99% ኦርቶዶክስ ያለበት ሀገር ነው ትግራይ። ስለዚህ በዘፈን ምክንያት ከዚህ ከሃይማኖታዊ ማንነቱ ያውም በአሸንዳ በእመቤታችን የዕርገት በዓል ላይ ይሄን ድባብ ከዚህ ድባብ ማስወጣት ግን የለብንም እና እኔ ይሄ እንዳንድ መንፈሳዊ መምህር ይሄ እውነቱን እውነት ብለን እንነጋገራለን። ምናልባት ይሄን መርሃ ግብር ልክ ደሴ ላይ እንዳደረግነው ወደፊት ስናደርግ ማገዝ መደገፍ የምትፈልጉ እህቶች ወንድሞች ካላችሁ follow አድርጉና በውስጥ መስመር ጻፉልኝ። ወደፊት announce እናደርጋችሁ ኮሚቴ አዋቅረን ይሄን ጉባኤ ሊያዘጋጅ የሚችል ከሀገረ ስብከቱም ጋር ተነጋግረን መቀሌ ካለውም ወረዳ ቤተ ክህነትም ጋር ተነጋግረን አንድ መንፈሳዊ ጉባኤ የሁል ጊዜ ህልሜ ነው። እግዚአብሔር እመቤቴ በምታውቀው የሁል ጊዜ ህልሜ ነው። እንደ ትግራይ ህዝብ በጣም በመከራ፣ በእሳት፣ በችግር፣ በረሃብ የተቀጣ ህዝብ የለም። ስለዚህ ይሄ ህዝብ ደግሞ በቃለ እግዚአብሔር በቃ ይሄ ዓለም አላፊ ጠፊ ጊዜያዊ ድንኳን እንደሆነ የነገ የመንግስተ ሰማያት ተስፋ ኖሮ ደስተኛ ሆኖ መልሶ አእምሮ በደስታ ሃይማኖቱ ላይ ጠንክሮ እንዲኖር ማድረግ መቻል አለብን። ስለዚህ እነዚህን መምህራን ዘማሪያን ይዘን ለመሄድ ወደፊት እናስባለን። ምናልባት ይህን ጉባኤ ማገዝ መርዳት፣ እንደው የአቅሜን ማድረግ ወደፊት እችላለሁ የምትሉ ሰዎች ካላችሁ follow back ያለ መመልስላችኋለሁኝ። አንድ ቁጥርን መጻፍ ትችላላችሁ ከታች። ይሄ ጉባኤ በሚደረግበት ጊዜ የአቅሜን ቢያንስ የአገልጋዮቹን የትራንስፖርት እንደዚሁም የዘማሪያንን የትራንስፖርት ወጪ እንኳን cover ለማድረግ መሳተፍ፣ ይህም በረከት መሳተፍ ፈልጋለሁ የምትሉ follow back እንድመልስላችሁ አንድ ቁጥር መጻፍ ትችላላችሁ። ምክንያቱም ወደፊት ይህን መልእክት ስናስተላልፍ follow አድርጉና እኔም follow back ከመለስኩላችሁ በኋላ መልእክቱ ሲተላለፍ ጊዜው ሲደርስ አግዙ በሚባልበት በኮሚቴው account ማገዝ ትችላላችሁ ብዬ አስባለሁ፣ አምናለሁ። ወደ 50 ምናምን ሰዎች ታዩኛላችሁ። ከእናንተ ውስጥ ቅድም ወደ 300 ሰው አካባቢ ነበረ። Of course ግን ከወንጌሉ ስለማይበልጥ ነው። አሁን ካላችሁትም ይሄንን ማድረግ ወደፊት ማገዝ ይችላሉ የምትሉ አንድ ቁጥርን ጻፉልኝ። Follow back እዚሁ ላይ መልስላችኋለሁ እና ይሄንን መልእክት እንዲያው ለማስተላለፍ ነው። የእግዚአብሔር ቤተሰቦች ምናልባት በዚህ ጉዳይ ላይ በደንብ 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 መሰራት አለበት። በቃ ይሄ ኦርቶዶክሳዊ ልባችን ከዚህ ከዘፋኝነት፣ ከስካር፣ ከዝሙት፣ ከጭፈራ መውጣት መቻል አለበት። ካልሆነ ትውልዱን እያጣ ነው። ይሄ በተለይ መጠጥና ዘፈን የሚባል ነገር ትውልዱን እየፈጀው ነው ያለውና እንደው ወደ ሌሎቹ ሀሳቦች ከማለፌ በፊት ወንድሞቼም ከታች ያላችሁ እህቶች፣ ወንድሞች አስተያየት መስጠት ትችላላችሁ። ከማን ልጀምር? ከብርሃን ልጆች ከሚለው account ልጀምር።
እንዴት አመሸሁ ወንድማችን፣ ቃለ ሕይወት ያሰማልን። ይሰማል?
አሜን። ሰላም ነው ወንድማችን፣ እግዚአብሔር ይመስገን።
ታደሰ ነኝ። ያው እንግዲህ account ቀይር።
እሺ እኔ ወንድም ዛሬ ኔትወርኩ ጥሩ ሆኗል። ባለፈው እኮ አስቸገረናል።
ዛሬም እኮ ወርጄ ነበረ።
የኔ ባለፈው እኮ የኔም አስቸግረው ነበር። ታዲያ
የአንተማ በጣም በጣም አዎ ልክ ነህ። በጣም በጣም ደግሞ የሚገርም ጥሩ ትምህርት የዘፈንና ዘፋኝነት አንድ ልጅ እንደውም በዚህ እየጀመረ እያለ ነው ያንተ የተቋረጠው። በቃ ቆመና በጣም አዘንኩኝ። እኔም መስማት ፈልግ ነበር።
እንዴት ታየዋለህ አሁን ያለውን እንደው በተለይ ከአሸንዳ በዓል ጋር ተያይዞ አሸንዳ መከበር ያለበት ወይ የእመቤታችን የዕርገት በዓል እንደው በዘፈን በጭፈራ መሆን ነበረበት ወይ የሚለው ነገር ላይ እኔ ወደፊት ወደ ቤተ ክርስቲያንን አንዳንድ ጊዜ አይተኸዋል። አሁን አንድ ፎቶ ባሳያችሁ በጣም ያሳዝናል። ወደዚህ ወደ ሰቆጣ አካባቢ ላይም ቤተ ክርስቲያን ውስጥ ራሱ ወረብ የሚያቀርቡ እህቶች ወንድሞች በራሱ የለበሱት አለባበስ ትንሽ ከስርዓት ይወጣል። ይሄ ዓለማዊውን ባህል ከመንፈሳዊው ትውፊት ስርዓት ጋር የመቀላቀል ነገር እያየን ነው። እንደው ፎቶውን አንዴ ላሳይና ወንድማችን እንዲያው ይሄ በዓል ሲከበር መከበር የነበረበት በዚህ መልኩ ነበር ወይ? እስኪ ቆይ እኔ background ላይ ላድርገው መሰል ከጀርባዬ። እኔ በጣም ማለት ይቅርታ አድርጉልኝ፣ አንዳንድ ጊዜ ምንድነው መንፈሳዊ ባህልንና ዓለማዊ ባህልን መለየት መቻል አለበት። እንግዲህ ሊቀ ጳጳሱ ባሉበት በተገኙበት እንደዚህ አይነት ወጣቱ አንዳንዴ ባህሉ መከበር ባለበት ቦታ ቢደረግ፣ መንፈሳዊው ነገር ደግሞ አይታይም። እስኪ ቆይ ካሜራ እንዴ rotate ላድርግና፣ እሺ እዚህ ጋር ከታች ከጳጳሱ ወደ ታች ያሉትን ሶስቱን ስዕሎች ተመልከቷቸው። ወገባቸው ላይ ያው ኮባውን ታጥቀዋል። እንደዚሁም የለበሱት ነጠላ አለባበስ በራሱ መስቀለኛ አይደለም የተጣጣለው። ከታች የምታዩቸው ወገባቸው ላይ እንደ ባህላዊ አጨፋፈር ወገባቸው ላይ ነጠላውን ታጥቀው ነው ወረብ የሚያቀርቡ እህቶቻችን የቆሙት።
ሁለተኛ ይሄ ወገብ ላይ የሚታሰረውንም ኮባ አገልድመውታል ላያቸው ላይ። እና እንዲህ አይነቱ ነገር ምናልባት ስጋቴ ምንድን ነው፣ ይሄ ውጫዊው ባህል ቤተክርስቲያንን ነገ ከነገ ወዲያ ዋጋ እንዳያስከፍላት፣ የምንለብሰው አለባበስ፣ የምንጠቀማቸው የባንዲራ ከለሮች በራሱ ወደ ዘረኝነቱ፣ ወደ ከሃይማኖት ይልቅ የውጫዊውን ባህል ወደ ቤተ ክርስቲያን የማስገባት ከቻል የቤተ ክርስቲያኗ ትውፊት ወደ ውጫዊው ባህል ነው መሄድ ያለበት እንጂ ዓለማዊው ባህል አይደለም ወደ ቤተ ክርስቲያን ውስጥ መምጣት ያለበት። አንዳንድ ክልሎች ላይ ከዚህ በፊትም አይተናል። መቋሚያ የተያዘው መቋሚያ በአንድ በሌላ ሃይማኖት ውስጥ ወይ በሌላ ባህል ውስጥ ያለ ሌላ ትርጉም ሌላ ፍቺ ያለውን ያሬዳዊ ዜማ ሲያቀርቡ እንደ መቋሚያ አድርገው፣ እንዲያውም ምንድነው የሚባለው የወንድ ልጅ ብልት የሚመስል ነገር ይዘው የቆሙ ሁሉ አሉና ይሄ ነገር ወዴት እየሄደ ነው የሚለው ያስጨንቀናል። የሆነ ይሁንና ይሄን ወደፊትም እናነሳዋለን። ለአሁን ግን የአሸንዳ በዓል ወይ ደግሞ የእመቤታችን ነበረበት በዘፈን ነው ወይንስ በምንድን ነው የሚለውን እያወራን ነው። እስኪ ወንድማችን በዚህ ጉዳይ ላይ የብርሃን ልጆች አስተያየት ስጠንና ወደ ሀብቴ እናልፋለን። ወደ ሀብቶም እናልፋለን።
እሺ፣ ቃለ ሕይወት ያሰማልን መምህር፣ በጣም ነው ጥሩ ሀሳብ ነው ያነሳችሁት። እንደገና ዲያቆን እስጢፋኖስም ጥሩ ነበረ ገለጻ የሰማሁት፣ መሀል ላይ ነው የገባሁት። ያው እንደዚህ አይነት መምህራን ማስተማር በየጊዜው የሚመጡትን reflect ማድረግን ያው ከስዕሉ
ኔትወርክ ይዟቸዋል መሰለኝ። ያለበት ቦታ ትንሽ ኔትወርክ ያስቸግራል። Okay፣ ስለዚህ እሱ ጋር ተቋርጧል። እሺ፣ ስለዚህ ሀብቶም እስኪ በዚህ ጉዳይ ላይ እንዲያው ምናልባት ሀሳብ ካለህ፣ አስተያየት ካለህ፣ በተለይ የትግራይ ሕዝብ መጽናናት የነበረበት በዘፈን ነው ወይንስ በእግዚአብሔር ቃል ነው? የቱ ይቀድም ነበር? በሚያጸድቀው ነው በማያጸድቀው ነገር የሚለው ላይ እስኪ ሀብቶም ምናልባት አስተያየት ካለህ ወንድሜ።
እሺ መምህር አመሰግናለሁ። ቃለ ሕይወት ያሰማልን። እስካሁን ብዙ ነገር ነው የተማርነው፣ ብዙ ነገር ነው የተገነዘብነው። በመጀመሪያም አካባቢ እነ ያያ ዘልደታ ባደረጉት ነገርም በጣም ኮርቻለሁ። እግዚአብሔር ይስጣቸው። ቀናኢ በመሆን ያደረጉት ነገር መሆኑና ይቅርታ መጠየቃቸው ትክክለኛ የክርስቲያን መገለጫ መሆኑ አስመስክረዋል። በእውነቱ ደስ ይላል። ወደ ሀሳቡ ስመጣ እግዚአብሔር ይስጥልኝ። አጋጣሚ ሆኖ እኔ የትግራይ ተወላጅ ነኝ። እኔ የነበርኩበት አካባቢ ወደ አዲግራት አካባቢ ነውና አዲግራት ብዙ ቤተክርስቲያን አሉ። ብዙ በዙሪያውም የገጠር ቤተክርስቲያኖች አሉ። የሚገርም የሆነ በህይወት የምትኖርበት ክርስቲያናዊ አኗኗር የሚኖር ማህበረሰብ ውስጥ ነው የተወለድኩት የተፈጠርኩትና በጣም ነው proud የማደርገው በዛ ነገር። ሆኖም ግን አዲስ አበባ ያለውን ክርስቲያን ወንድሞቻችን በቃል እግዚአብሔር በደንብ የረሰረሱ፣ በደንብ ቃል እግዚአብሔር የማግኘት እድል ያገኛሉ። በአካባቢያችን ደግሞ በጣም ሊቃውንት ያሉበትና በጣም የሚገርም የኦርቶዶክስ እምነት አጽንተው የያዙ አማኝ ምዕመናንም ካህናትም ዲያቆናትም ያለበት ቦታ ነው። ሆኖም በዛ ልክ ደግሞ በየወቅቱ እንደ የሀገሪቱ በር እንደመሆኗ መጠን በጦርነትና በተለያየ ታሪክ በጣም ብዙ ችግር የደረሰባት area ስለሆነች፣ ትግራይ ስል ትግራይ ኤርትራንም ጭምር ማለት ነው። ኤርትራውያን ኦርቶዶክስ ወንድሞች እና ትግራውያን ኦርቶዶክስ ወንድሞች እንዲሁም ወዲህ ደግሞ ወደ አማራ ክልል ያሉትን በዚህ ተጠቂ ሆነናል እውነት ለመናገር። ስለዚህ ቃል እግዚአብሔር በትክክል በትክክለኛው መንገድ ተላልፏል ወይ? በብዙ መንገድ ሊተላለፍ ይችል ይሆናል፣ ግን እንደ መሀል ሀገር አይደለም እውነቱን ስናወራ። ስለዚህ ወጣት ወንድሞቻችን እህቶቻችን ወጉን፣ ባህሉን፣ ሃይማኖቱን፣ ትውፊቱን ጠብቀው እንዳይጓዙ በየመሃሉ የሚፈጠሩ ተጽዕኖዎች አሉ። ያ ደግሞ ጦርነት ያመጣው፣ ፖለቲካ ያመጣው ሌላ ሌላ ተጽዕኖ ፈጣሪ ነገሮች አሉ።
ስለዚህ ያ አማኙ ማህበረሰብ፣ ያ ደጀ ሰላም ሳይደርስ ወደ ስራውም ወደ ምንም የማይሄደው ማህበረሰብ ችግር ላይ ወድቋል። የዚህ ሁሉ ተጠያቂ ማን ነው ቢባል እዚሁ በተለያየ ዓለም ላይ ያለን ኦርቶዶክሳውያን ወንድሞች፣ አባቶች፣ መምህራን፣ ይሄ ኃላፊነት የኛ ነው። በቃ የኛ ነው። ግን ኃላፊነታችን ተወጥተናል ወይ? አሁን እንደምታየው ነው መምህር በደንብ አድርገን አብራርተህ ግልጥ አድርገህ ያወጣኸው። አይተህ እንደሆነ አሸንድዬ ላይ፣ አሸንዳ ላይ የዛሬ ስንት ዓመት ነው ከጦርነቱ በፊት አንድ ላይ ተሰብስበው ሴቶች አንድ ከተማ ላይ፣ አንድ መቀሌ ቦታ ላይ ተሰብስበው የሙዚቃ ድግስ ይደረጋል። በጭራሽ በትግራይ ባህል መሰረት ፀሐይ አራርቦ ይባላል። ፀሐይ እስክትጠልቅ ድረስ ከዛ በኋላ ወደ ቤቷ ነው የምትገባው። በጣም ስርዓት አለ። ሴቶች ስለሆኑ እንደውም አንዳንድ ቦታ ላይ እረኛ አብሯቸው ይሄዳል፣ ይጠብቃቸዋል ከሩቅ። አንዳንድ የሚተናኮላቸው እንዳይኖር፣ ችግር እንዳይገጥማቸው የሚጠብቅ አብሯቸው አንዳንድ ሁለት ጓደኛሞች ሆነው ከሩቅ ይጠብቋቸዋል። በየቤቱ እየዞሩ ሲጀምሩ ጠዋትም ጸሎት አድርገው ቤተክርስቲያን ተሳልመው ሲጨርሱም ሰብስበው ያገኙትን ገንዘብ ለራሳቸው እንኳን አይጠቀሙበትም። እኔ እንደማውቀው ለቤተክርስቲያን ሙዳየ ምጽዋት የሚከቱ፣ ካህን ተሳልሞ መስቀል፣ የካህን መስቀል ተሳልሞ ተባርከው የሚሄዱ ናቸው። ባህላዊ ሙዚቃ አለ። ያ ባህላዊ ዝማሪያቸው ምንድነው? ያንን ተጠቅሞ ማህበረሰቡን ምን ይላሉ? ይጠይቃሉ። ጨዋነት በተሞላበት ቃላት። አሁን አሁን እውነቱን ለመናገር ከዘፈን የማይተናነስ መልእክት ያለው ነው። ይሄ ባህላዊ ዝማሬ የሚመስላል አይደለም? እንደዛ አይነት ነገር ነበረ። አሁን ግን ስድብም ጭምር አለበት። ከበው በግድ እንዲሰጣቸው የሚያደርጉበት ይሄ ነገር ተፈጥሯል። ያንን ማን ያስተካክለው፣ ማን ወደ ነበረበት መስመር ይመልሰው? እንግዲህ የሁላችን የቤት ስራ ነውና በእውነት ይሄ ትልቅ issue ነው ያነሳኸው መምህር፣ እድሜ ከጤና ይስጥህ። በእውነቱ ይሄ ትልቅ ነገር ነው፣ አስተማሪም ነው። በእውነቱ እውነት ነው መልክ በጣም ሊቃውንት የሆኑ አባቶች አሉ በትግራይ ውስጥ በቋንቋው ሊሰሩበት የሚችሉ፣ ሊጽፉበት፣ ሊነጋገሩበት፣ ሊመክሩበት የሚችሉ አሉ። ደግሞ ደስ በሚለው ሁኔታ majority የትግራይ ህዝብ አማርኛ ጠንቅቆ ይሰማል፣ መናገር እንኳን ባይችል። አበባ ነዋሪ ነው ወንድሜ እና ብዙ ነገር አግኝቻለሁ። በተለይ ያለሁበት ቤተክርስቲያን ብዙ ነገር ተጠቅሜያለሁ፣ ብዙ ነገር ተምሬያለሁ። እና ምን አለ ይሄ ነገር እዛው እንደው የትውልድ ቦታዬ ወደ ትግራይ አካባቢ ምን አለ እንደው ይሄ ነገር ቢሰበክ ቢኖር ብዬ ሁሌ ነው በቃ dream የማደርግ የነበረውና አሁን እንግዲህ ዛሬ ነው መጀመሪያ የገባሁት እዚህ ቤት። ዛሬ በገባሁበት እግዚአብሔር እንደው ሲረዳኝ ስማ ሲለኝ ነው እንጂ በጣም ነው በጣም አንጀቴን የራሰውና እግዚአብሔር እውነት በእውነት መምህር ትልቅ ነገር ነው። ይሄ እውነት ነው ልልህ የምፈልገው ነገር ቢኖር እዚህም ያላችሁ እህት ወንድሞች በቃ ተገቢውን ማህበረሰቡን ሊያጽናና የሚችለው ትክክለኛ አጽናኝ እኮ የእግዚአብሔር ቃል ነው። ምንም ያጽናና ነገር አለ ሌላ ከእግዚአብሔር ቃል? ሙዚቃ ድግስ ለጊዜው እኮ ነው፣ ተመልሶ እኮ ይረሳል። አጽናኝ ግን እግዚአብሔር አምላክ የእግዚአብሔር ቃል ነውና የእግዚአብሔርን ቃል ለማህበረሰቡ ማድረስ ማለት ይሄ ትልቅ አገልግሎት ነውና በእውነት እውነት እኔ በበኩሌ አንደኛ ከዛ አካባቢ ከመምጣቴ አንጻር በጣም ነው በቃ ደስ ነው ያለኝ። ሁለተኛ ደግሞ ትክክለኛ ሀሳብ ነው፣ በቃ ሀሳቡ ራሱ ገዢ ሀሳብ ነው፣ ትክክለኛ ነገር ስለሆነ ነውና እውነት እግዚአብሔር ይስጥልን። አመሰግናለሁ መምህር። ይሄ ነው አስተያየቴ። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። ከታች comment section ላይ አንዳንድ ነገሮች እያየው ነበር። በቅድሚያ ግን ወንድማችን ሀብቶም ያው የአካባቢውም ተወላጅ ስለሆነ እንግዲህ ቱባውን ባህል፣ የተከበረው የትግራይ ሕዝብ የአሸንድዬን በዓል እንዴት እንደሚያከብረው በደንብ ያውቀዋል። በነገራችን ላይ ከዚህ በፊት ስናውቅ ለምሳሌ የኪዳነ ምሕረት በዓሉ በሚነግስበት ቀን ቀደምም ብሎ የትግራይ ልጃገረድ ሴቶች እህቶቻችን እመቤታችንን በሚያወድስ መልካም በሆነ ባህሉንም ቢሆን ቅድም እንደተባለው ኃጢአት ስህተት ባልሆነ ስድብ፣ ተንኮል፣ ዘረኝነት በሌለበት መልኩ የበዓሉን ድባብ ቀደም ብለው ሲያከብሩት እናውቃለን። አሁን ግን ምንድነው እየሆነ ያለው? ይሄ ዘመናዊነቱ ጠዋት ቤተክርስቲያን አይሄዱም ማለት አይደለም። ግን በጣም አደጋው ምንድነው? ጠዋት ዘመሩ፣ እሺ አመሰገኑ፣ ማታ ኮንሰርት ላይ ይኬዳል ወይ? ጠዋት ታቦት ማታ ጣዖት መሆን ይቻላል ወይ? ጠዋት ዘማሪ ማታ ጨፋሪ መሆን ይቻላል ወይ? ጠዋት አስቀዳሽ ማታ ከሰይጣን ጋር ደናሽ መሆን ይቻላል ወይ? ይሄ ነው አሁን ክርስትና ማለት ይሄ ነው። መወሰን አይደል? ደህዴከ ኀበ ዘፈቀድከ፣ ከፊታችሁ እሳትና ውሃ ቀርቦላችኋል፣ ወደ መረጣችሁት ሂዱ ነው የተባለው እንጂ ለብ ማለት አይቻልም። መሀል ላይ ዘፈኑም ሲመጣ መዝፈን፣ መዝሙሩም ሲመጣ መዘመር፣ ቅዳሴውም ሲኖር ማስቀደስ፣ ማታ ዝሙቱም ቤት ሲሆን ጭፈራ ቤት መሄድ፣ እንደዚህ አይቻልም። ክርስትና እንደዚህ በቃ በወላዋይነት ወይ ለብ ብሎ እዚያም እዚያም መኖር አይቻልም። አንዱን ምረጡ፣ ዛሬ ምረጡ ነው አይደል ያለው ሐዋርያው ቅዱስ ጳውሎስ። ምረጡ ምረጡ። ስለዚህ እናውቃለን ብዙ የትግራይ አካባቢዎች ላይ of course በዝማሬ ሊቃውንቶች አሉ፣ በጣም ይታወቃል። ትግራይ ያው obviously የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ ደረጃም ስናጠና የጽሁፏ የሃይማኖቷ መሰረቶች ዶግማዋ፣ ትምህርቷ መነሻ ናት። ይህ ታሪክን ማንበብ ነው፣ ታሪክን መረዳት ነው። እና አጽብሃ የመሰረቱት የተማሩትን ትምህርት ነው ዛሬ የደረሰ ለኛ የደረሰ። የሊቃነ ጳጳሳት መፍለቂያ። ስለዚህ ይሄ የተከበረ የሃይማኖት መሰረት የሆነ ህዝብ የነ አብርሃ ወአጽብሃ ሀገር የሃይማኖት የቋንቋ መሰረት የሆነ ሀገር የሊቃውንት መፍለቂያ በዜማ በትርጓሜ ይታወቃል። አሁን ትግራይ ላይ ያልኳችሁ ምንድን ነው? ለምሳሌ ጉባኤ አማራ ክልል ላይ ስንሰራ ሊቃውንት ሳይኖሩ ቀርተው ሳይሆን ግን ወጣቱ በሚገባውና በሚረዳው መልኩ ትምህርት ስለሚያስተምሩ መምህራንን ከአዲስ አበባ ይዘን እንሄዳለን ነው አላማችን። አድዋ ላይ ጉባኤ በአማርኛ ከአዲስ አበባ እኮ የሄዱ እንደውም ከተወሰኑ ቀናት በፊት ወይ ወራት በፊት መምህር መጋቢ ሃይማኖት መምህር ተስፋዬ ሞቆያ ጋር ተስፋዬ ሞሲሳ ጋር እያወራን ነበርና በጣም ደጋግሞ የሄደበት አገልግሎት የመቀሌ ጉባኤ ደጋግሞ ሄዷል። የአድዋ ጉባኤ እና እነዚህን መምህራን ይዘን ብንሄድ መልካም ነው። ወደፊት እናስብበታለን። እንግዲህ እግዚአብሔር ይርዳን። በጸሎት እናንተም አግዙን። ምናልባት ያው ሀሳቦቻችን እየጠቀለልን ነው። ከታች ሙላቱ እንግዲህ አቆየን፣ ይቅርታ ሙላቱ፣ ሀሳብ አስተያየትህን እንደው እንደ አጠቃላይ በተነሱት ሀሳቦች ላይ ልቀበል።
እሺ፣ ቃለ ሕይወት ያሰማልን መምህሮቻችን፣ ክብር ይስጥልን። በጣም አንገብጋቢና ወቅታዊ የሆኑ መልእክቶች ናቸው የተላለፉት። በተለይም ደግሞ ስለ አንዲቷ ቤተክርስቲያን ተገቢ የሆነውን ትምህርትም ሀሳብም ነው የቀረበውና ቃለ ሕይወት ያሰማልን ለወንድሞቻችን ለመምህሮቻችን በጣም እግዚአብሔር ይስጥልን፣ ጸጋውን ያብዛልን። እንግዲህ ዋናው ትልቁ ነገር መሆን ያለበት ይሄ ነው። እንዲያው በቤተ ክርስቲያናችን እንዲህ አይነቱን ሀሳቦችን organize በማድረግ ስራ ወደሚያሰራበት ሁኔታዎች እንደዚህ ክፍተቶችን በማየት እንዲህ እንዲህ አይነት ወንድሞች መኖር አለባቸው ብዬ አስባለሁ። መምህር፣ በጣም ጥሩ ነገር ነው የተነገረው። ስለዚህ እንዲያው በተግባር ያሉትን ነገሮች እንዲህ እንዲህ አይነት በዚህ ጊዜ ነው የሚያስፈልገው ሰው። በአሁኑ ወቅት ብዙ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን የባሳቸው ጊዜ ነው ያለው። ፍቅር የባሳቸው ጉድለቱን እያዩ ያለውንን ክፍተት እና የሚሆነውን ነገር እያዩ እጅግ ያስባሉ፣ ይናፍቃሉ። የኋላውን ነገር አልፎ የሄደውን ሲናፍቁ ነው የሚኖሩትና ስለዚህ ይሄ ጥሩ ነው ብዬ አስባለሁ። በእኔ በኩል ጥሩ ነገር ነው። እንዲያው እንደዚህ አይነት ወንድሞችን ያብዛልን። ስለዚህ በአቅማችን እኛም ያው እንግዲህ ክርስቲያን እስከሆንን ድረስ ለክርስቲያን ወንድሞቻችን፣ እህቶቻችን፣ እናቶችና አባቶቻችን ማሰብ መጨነቅ ዋናው ትልቁ እሱ ነውና ይሄ ተገቢ ነው ብዬ አስባለሁኝ። ስለዚህ እንዲያው ይበል የሚያሰኝ ነው። ጥሩ ጥሩ ሀሳቦች ናቸው የመጡትና እግዚአብሔር ይስጥልኝ፣ አመሰግናለሁኝ። ሌላ ምለው ነገር የለኝም፣ ይሄው ነው።
እሺ፣ ቃለ ሕይወት ያሰማልን። ምናልባት የብርሃንና ታዴ አሁን ከሰራልህ ቅድም ሀሳብ ተቋረጠ። አሁንም
ሁለት ስንት ጊዜ ወረድኩ መሰለ፣ ይቅርታ መምህር። ለማንኛውም አሁን ሀብትሽም አሁን ወንድሜ የተናገሩት ትልቅ ነገር ነው። እንግዲህ መስራት ይጠበቅብናል። ደስ የሚል ነገር ነው። ለማንኛውም እግዚአብሔር ይፈጽማል። እንግዲህ ያው የምታውቀው ነው አሁን ያለው የቤተክርስቲያንም ግንኙነት አሁን ያለው ከሰሜኑ ጋር እና እሱንም ነገር ፍቃድም ካስፈለገ አንዳንድ ነገሮች ቀድሞ ሶፍትዌር መስራት ይጠበቅ ይመስለኛል ከጉባኤው በፊት ማለት ነው። ከዛ ውጭ ግን አሁን ይሰማል አይደል?
አዎ።
Okay። ከዛ ውጪ ያው አሁን ምንድነው ወጣቱን ወደ ከፖለቲካም ከዚህ mobilize ከማድረግ አኳያ አንዳንድ ነገሮች ቅድም ያው ዘፈኑ ላይ ነበርና አስተያየት እየሰጠ የነበረው እሱ ነገር ላይ ብዙ መስራት ይጠበቃል። እንግዲህ እኛ ቤተክርስቲያን ትልቅ ትልቅ መድረክ ከፍታ፣ ምክንያቱም የምታውቀው ያው መድረክ ላይ የሚወጡት መስቀል አንገታቸው ኖሮ በጀርባቸው ትልቅ ነገር እንትን አድርገው እንደውም እንደ ጌጥ እየተደረገ ግን የሚሰራው ነገር መጥፎ ስለሆነ ይህን ነገር ቤተክርስቲያን ልናስተምር ይገባል ነው። ከዛ ውጭ ግን የዚህ አሁን ያለው ሁኔታ መቼም የጥንተ ጠላታችን ሰይጣን እነዛን የሰባት ካህናት እነ ኖህን አንድ ጻድቅ ነው ሆኖ የተገኘው። ከዛ ውጭ ግን ዘፈኑ ያው የምናውቀው ነገር ይሰማል።
አዎ ቀጥል ሀብቴ፣ ይሰማል። ማነው?
እና እንደዚህ አይነቱ ነገር ላይ እኛም ልንጠነቀቅ፣ ያቺ እንግዲህ ክርስቲያን የሆነችው ቦታ ዛሬ ደግሞ ዘፈን እንደዚህ ሲሆን እግዚአብሔር የማይወደው ነው። ስለዚህ እኛ ልናስተምር ወንዶችን እህቶችን በደንብ ልናስተምርና በዚህ ጉዳይ ላይ ሁልጊዜ እየገባን አብረን ትምህርት መስጠት ያስፈልጋል። በቃ ኦርቶዶክስ ዘፋኝ መሆን የለበትም። ምክንያቱም ከአምስቱ አይወርሱም ከተባሉትም አንዱ ዘፋኝነት ስለሆነ ይህንን ነገር ልናደርግ ይገባል። ከዛ ውጭ ደግሞ አሁን የገቡት በአስተዳደር ላይ ያሉት በሌላ ያሉት እንግዲህ ከፖለቲካው ጋርም በመጠለፍ ይሄ የሆነ የ conspiracy የአሻጥር የምናምን ነገር የገባ ይመስላልና እሱንም ነገር እንደው በተወሰነ ነገር ማስተማር ይገባ ይመስለኛል። ስለዚህ እኛ ወንድሞች እህቶቻችን ናቸው። ብዙ ነገር ተፈጥሯል። ብዙ ነገር ቀውስ ተደርጓል። የሰው ሕይወት ጠፍቷል፣ ንብረት ጠፍቷል። እንደው በሳይኮሎ በስነ ልቦና ብዙ ነገር ሆኗል እና እዛ ቦታ ላይ ትልቅ ስራ ሊሰራ ይገባል እና ዘፈን አይደለም። ምክንያቱም ዘፍነው እኮ ከዛ በኋላ ኃጢአትን ነው የሚሰሩት፣ ብዙ ነገር አለና ያ ዘፈን ሰውን አያጽናናም። ምክንያቱም ሳውል እንኳን በዳዊት መስንቆ ነው አይደል የተጽናናው። እና እንደዚህ አይነቱ ነገር ላይ ብዙ ሊሰራ ይገባል። በመጨረሻ እንግዲህ በስዕሉ ዙሪያ ላይ እንደው አንዳንድ የተለመዱ ነገሮች እየመጡ ያሉበት ነበር። ባለፈው አመት ወደ ደብረ ጽጌ ሄጄ ወጣቶች ህፃናት ናቸው እጣን እንትን ውስጥ በርሜል ነው ብቻ እንደ ብረት አይነት ጨምረው ታቦቱ ሲዞሩ እነሱም እየዞሩ እንትን ያደርጉ ነበር እና ዕጣን እየጨመሩ ምናምን። እንግዲህ አባታችን አቡነ ፊልጶስ ነበሩና በጣም አድርገው ነው እዛ ላይ ያስተማሩት። አንዳንድ ነገሮች ከውጭ ወደ ቤተክርስቲያን እየገቡ ሰው ድፍረት እንዲሆን አለ ስርዓት ስርዓት የሌለው ነገር የሆነ ነገር እየገባ ስለሆነ ይህንን ልናስተምር ይገባል። እና ብዙ ጊዜ ቅዳሴ ላይ እናቶች ሳያውቁ ዳቦ ይዘው እንግዲህ ልጆች ሊያቆርቡ ነው። ያንን ነገር እዛ ጋር ማን ነው ማስተማር ያለበት? የሚያውቅ ሰው ማስተማር፣ አቃቢቷ ከሌሉ እዛ ያለ ሰው የሚያውቅ ሰው ማስተማር አለበት። እና ብዙ ጊዜ የምንጨቃጨቀው እንትን የምንለው እንደዛ ነውና እነዚህ ነገሮች ላይ በደንብ ልናስተምር ይገባል ለማለት ነው። ስለዚህ ስዕሉም ቢሆን ሌላውም ነገር ቢሆን even ያሳሳሉ ሁኔታ እንኳን ቤተክርስቲያን እኮ የራሷ ትውፊት አላት። ከቀለም አጠቃቀም ጀምሮ፣ ከእጅ አሳሳል ጀምሮ፣ አጣጣሉ፣ dimension ኑ ብዙ ነገር አለ። መቼም ያው አንተ ኮርሱንም ስለወሰድክ ታውቀዋለህና የቤተክርስቲያናችን ልዩ የሚያደርገው ቅዱስ ትውፊት አለ። ስለዚህ የካቶሊክ አለ፣ የብዙ ብዙ ብዙ ነገር አለ እና አሁን ያ ነገር ወደ ቤተክርስቲያን ሰርጎ መጥቶ ደግሞ ጥል እንዳይመጣ ሌላ ነገር እንዳይሆን ይሄ እውነት ነው እንዳይባል ብዙ ነገር ልናስተምር ይገባል እና እግዚአብሔር ያበረታችሁ፣ በርቱ ለማለት ነው።
አሜን አሜን። ወንድማችን ታደሰ ዘወትር እንግዲህ እየመጣ ገንቢ አስተያየትህንም እየሰጠህን ነው። ቃለ ሕይወት ያሰማልን። እንግዲህ ዛሬ ያው የተወያየናቸው መሰረታዊ ሀሳቦች በቤተክርስቲያን ስርዓት ጉዳይ ላይ ሁሉም ሰው ስህተት ሊሰራ ይችላል ከላይ እስከታች ድረስ። ነገር ግን ዛሬ እነ ያያ ዘልደታ ያሳዩን አርአያነት አይ ይሄ ነገር ስህተት ነው፣ ኦርቶዶክሳዊ ትውፊት፣ ወግ፣ ባህል፣ ልማድ አይደለም፣ እንዲህ አይነት ነገር የኛ አይደለም፣ የምዕራባውያኑ ነው። ምዕራባውያኑ ደግሞ በራሳቸው አረዳድ ፍቺ ፈተው ልክ ሊሆኑ ይችላሉ ለራሳቸው። በእኛ ቤተክርስቲያን ግን ይሄ ልማድ የለም። አዲስ ልማድ ስታመጡ አባቶች አምነውበት ፈቅደው ነው መሆን ያለበት ሲባል immediately ይቅርታ ጠይቀዋል። ይሄንን appreciate እናደርጋለን። እንግዲህ ለእመቤታችን ካላቸው ፍቅር አንጻር እንደሆነ ተረድተናል። ሁለተኛ ደግሞ ያው አንዳንድ ጊዜ በቤተክርስቲያን ያሉ ሰዎች በዚህ በቲክቶክ platform ላይ መጥተው አንዳንድ ያለ ቤተክርስቲያኑን የማይወክል ሀሳብ ሲናገሩ ጥንቃቄ መደረግ እንዳለበት ተማምረናል። ሶስተኛ ደግሞ ከዚህ ከአሸንዳ በዓል ጋር ተያይዞ ያየነውን ትዝብት የአሸንዳ በዓል መሰረቱ ቤተክርስቲያን እንደሆነች፣ የቤተክርስቲያን የውስጥ ስርዓት ወደ ውጭ እንጂ መሄድ ያለበት የውጩ ስርዓት ወይ የውጩ ባህል ወደ ቤተክርስቲያን ላይ ተጽዕኖ አድርጎ መምጣት እንደሌለበት፣ እንደዚሁም የአሸንዳ በዓል ሲከበር ጠዋት በቅዳሴ ማታ በዘፈን መሆን እንደሌለበት፣ በመንፈሳዊ በረከት ከእመቤታችን በረከት ጸጋ የምናገኝበት 16 ቀን ወይንም 15 ቀን ጾመን 16ኛው ቀን ላይ የእመቤታችንን ማድረግ መነሳት ስጋዋ መፍለስ የምናወሳበት ትልቅ በዓል ነው፣ የበረከት በዓል ነውና በረከታችንን ጠዋት ታቦት አክብረን አግኝተን ከሰዓት ማጣት እንደሌለብን ተማምረናል። እግዚአብሔር አምላክ የሰማነውን ቃል ለሕይወት ያድርግልን፣ ለብዙዎች መዳን ምክንያት ይሆናል ብዬ አምናለሁኝ። ስለነበረን ጊዜ ቆይታ የእግዚአብሔር ስም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ደግሞ በሚቀጥሉት ቀናቶች ምናልባት ሰዓቱን ያው fix ላላደርግ እችላለሁ። ዛሬ ልክ ስለ ዘፈን እንዳየነው ትናንትናና ዛሬ ወይ ከትናንት ወዲያ ላይ እንዳየነው ቀጣይ ደግሞ ስለ መጠጥ ጉዳይም እንደዚሁ ቤተክርስቲያንን አንዱ እያመሳት ያለው ወጣቱን ወደ ኃጢአት እየወሰደ ያለው መጠጥ ነውና ዘፈኑ ወደ መጠጥ፣ መጠጡ ደግሞ ወደ ዝሙት ብዙ ወጣትን እየወሰደ ነውና በዛም ጉዳይ ላይ ትምህርት እንማማራለን የእግዚአብሔር ፈቃድ ከሆነ ማለት ነው። ስለነበረን ቆይታ የእግዚአብሔር ስም የተመሰገነ ይሁን።